አይዞ brother፣ አሁን አንተ መበርታት ነው ያለብህ። አሁን አንተ
Mute እያደረግከኝ አይዞህ አትበል።
አዎ፣ mute ማድረግህ ለምንድን ነው? እሱ የተለየ ነገር ለአንተ የለም።
ለአንተም የተለየ ነገር
Brother፣ አይዞ
እሺ፣
መጽሐፍ
መበርታት ነው ያለብህ።
የተጠየቅነውን አንተ ነህ የጠየከንን እግዚአብሔር እናንብብ።
እኩል ነው። እንኳን ማይከፈት ኤርሚያስ ዳኒ mute አድርግልኝ አሁን።
አይ፣ አይመለከትም። ማን mute ማድረግ እንዳለብህ አንተ
የጠየቀውን መልስ okay፣ ከዚህ በኋላ ከታች አውርዱት፣ ከታች አውርዱት፣ ከታች አውርዱት።
እንኳን ኤርሚያስ ኤርሚያስ ለምን አንተ
እንደዚህ መለመን የለብንም። ከታች አውርዱት፣ ከታች አውርዱት። እንደዚህ መለመን የለብንም። እንዲህ አይነት በዛን ቀን እኮ በዛን ቀን ስዕላቱ በተመታበት ቀን በማግስቱ ወተት ገዝቶ በራሱ ጣዖት ላይ ሲያላግጥ የነበረ ሰው ነው። ይኸው አንተነህ ሎዛ ተስፋዬ፣ አንተነህ ሎዛ ተስፋዬ፣ በራስህ ጣዖት ላይ እንድታላግጥ ነው ያደረግኩህ። ወንድምህ ተከትክቶ ተጨፍጭፎ ጣዖት አምልኳችሁ በአደባባይ ላይ ሲዋረድ በማግስቱ ስትነቃ በጠዋት አንተ ነህ። ይኸው
ይሄ ነው እንደዚህ መጥቶ የሚኮፈሰው ድምፁን እያወፈረ።
ሾላ milk ገዝተህ በራስህ ጣዖት ላይ እንድታላግጥ አድርጌያለሁ። አሁን መተህ እዚህ mute አድርግ። ስንቴ ነው የምትለመነው? ጥያቄ ጠይቀን አይደል? ለስዕል ማጠን ጣዖት ነው ወይ እንደዛ የሚል መጽሐፍ ቅዱስ ያለ ብለህ አልክ አይደል? ያ በራሳችሁ ጣዖት ላይ እንድታላግጥ ያደረግንህ። Add story ላይ ያስቀመጥከውን screenshot አድርገው ሰዎች ልከው አይተው ላኩልኝ እና ስስቅ ነበር። ወተት በወተት ወተት በወተት ሆኖልሃል። ቀኑ መቼ እንደሆነ አዶ ነው። በማግስቱ ባዘቦት ቀን ምን I don't know ዓርብ ይሁን ሮብ ብቻ ይኸው የዛን ቀን ማለት የዛን ቀን ልክ debate ኡ ባለቀበት
ኤርሚ፣ ቀዝቃዛውን ጠጥቶት ነው እንደ ጉንፋን የያዘው?
አቤት። ምን አውቃለሁ።
ልክ ድምፁን አወፍሮ እያለ ሲገባ ሊቀ ጠበብት ነው ይመስለው፣ ካሜራማን አይመስልም።
በራሱ በራሱ ጣዖት ነው ሲያላግጥ የነበረው።
እያሞቃችሁ ጠጡ ለማለት ነው። እያሞቃችሁ
እና እኛ የጌታችንን እናት፣ የጌታዬ እናት ታውቃላችሁ፣ እዚህ ያላችሁ ወንድሞች እና እህቶች፣ የጌታችን እናት ቅድስት ድንግል ማርያም እንዴት እንድንወዳት ጌታዬ ያውቃል። ሰዎችን ሁሉ እንዴት እንድንወድ እግዚአብሔር ያውቃል። ጣዖታት ግን ይኸውልህ መቅኖ ነው የሚያጡት። ከዚህ በኋላ አልኩ እራሱ ለእግዚአብሔር የእግዚአብሔር ቅናት ውስጣቸው ያሉ ራሱ ቤተክርስቲያኒት ውስጥ ያሉትን ልጆች ነው እግዚአብሔር የሚያስነሳው። አትጠራጠር፣ ተነስተውባቸዋል። አሳያቸዋለሁ። እራሱ ኦርቶዶክሳውያኑ ትናንትና ስዕል ሲቀዱ ነበር live ላይ። Okay፣ እራሳቸው ኦርቶዶክሳውያን ይሄ ቪዲዮ ይዣለሁ፣ አሳያቸዋለሁ። አንተ ነህ በራስህ ጣዖት ላይ ስታላግጥ የነበረው። እንትን ወተት ስንጠጣ ቆየን ብለው ያሉትን አሳያለሁ። የዲያቆናቱን ሁሉ ቪዲዮ ማለት ነው። አረን ተቃጥለን ብሎ ማለት ነው። አሁን እዚህ mute አድርግ ስትባል አታደርግም። Okay፣ ለስዕል ማጠን ጣዖት ነው ጣዖት አይደለም። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 እዛው live ም ላይ ሳለው ተጠይቄያለሁ። ለማንበብ እንደውም ጊዜው አጭር ስለነበረ ፈጠን ፈጠን ብዬ አነበብኩት። የአምላኬን ግን የእግዚአብሔርን ቃል እንዲያነባዋለሁ። የያዕቆብ ንጉሥ ልዑል እግዚአብሔር እንደዚህ ይላል፣ እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልኩት ጊዜ በዚያ መዝጊያን አገኘሁ። እነሆ ግባ፣ በዚህ የሚያደርጉትን ክፉን ርኩሰት እይ አለኝ። እነሆም ገባው። እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምስል የእስራኤል ቤት ጣዖታት ሁሉ ተስለው አየሁ። ስዕል ማለት ነው። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ የአዛንያን ቆሞ ነበረ። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። አየህ፣ ያጥን ነበር ማለት ነው። ለስዕል ያጥኑ ነበር። ከዛስ እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱም እግዚአብሔር አያይም፣ እግዚአብሔር ምድሪቱን ትቷል ይሉኛል ይላሉና አለኝ። እርሱም ደግሞ ተመልሰህ ከዚህ የሚበልጠውን የሚያደርጉትን ታላቁን ርኩሰት ታያለህ አለኝ ይላል። Okay፣ ምን ለማድረግ ነው ይህንን እስራኤል ልጆች የሚያጥኑት? ቁጥር 8 ላይ የሚለውን ይኸውልኝ፣ ማነው ቁጥር 6 ላይ እርሱም የሰው ልጅ ሆይ፣ ሕዝቅኤል ነው እንደዚህ የሚለው ነቢዩን። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህ። ለተቀረጸ ስዕልና ጣዖት መስገድ ታላቅ ርኩሰት ነው። እንዳትረክሱባቸው ተጠንቀቁ ነው ያለው በዘዳግም መጽሐፍት ላይ። በሰው እጅ ለተሳለ ፎቶ ለዚህ ወድቀህ ስትሰግድ brother ትልቅ እርኩሰት በስላሴ መንግስት ፊት አድርገሃል። ሌቱ ይሄ ሚካኤል ነው ብለህ ስትል እዚህ ፊት ስታፈነድድ ስትሰግድ በስላሴ መንግስት ላይ ያመፅክ አመፀኛ፣ ትቢተኛ፣ arrogant ነህ። እግዚአብሔር ደግሞ ትቢተኞችን በልባቸው ሀሳብ ይበትነዋል። ይሄ ማን ነው? ይሄ ማን ነው? ይኸው ሚካኤል ተብሎ ማለት ነው። ማን ነው ይሄ ግን? አባባ ጎዶሮኒ ማን የሚባሉ የጠገቡ ጣሊያናዊ ተጣልቶ ከጳጳሱ ጋር ከፓምፓፍቲ ነው ማንም ከሚባል ሰው ጋር ተጣልቶ ጎዶሮኒ ሞኮሮኒ የሚባል ሰውዬ እንዴት ተሰራው? ይሄ በምናብ የተሰራ ፌሚኒስት የሚመስል ቅዱስ ሚካኤል ነው ብሎ ጭኑን እንደዚህ አይነት ያደረገ ማለት ነው። ትናንትና አንዲት ልጅ ያደረገችውን ላሳያ። ኦርቶዶክሳውያኑ እንደዚህ scroll እያደረኩ ሳልፍ ይኸውልህ ወንድምዬ፣ አሁን ትውልድ ተነስቷል brother። አሁን ዝም ብለህ ጭጭ ብለህ ታያለህ ማለት ነው።
ተቋማት። ስለዚህ ከዚህ በፊት ፕሮቴስታንት ልጅ እንደዚህ አድርጋለች፣ ፍርድ ተሰጥቶበታል። ኤደም ላይም ፍርድ ይሰጥበት፣ በህግ ትጠየቅ ነው።
ይጠይቁ ሄደው በህግ።
ይጠይቁ። እንትን by the way ቤቴን copy link አድርጉ። ፖስቼዋለሁ። የቅዱስ ሚካኤልን እንደውም አድርጌ ፖስቼዋለሁ። ሄዳችሁ እዩት።
እንዲህ አር የማካበድ ጥቅ ትጠያለሽ። እንዴት እንደሚያ
ሁለተኛው ሊቀ መላእክት ቅዱስ ሚካኤል ሰይጣንን ረግጦ ባቶቹና ጡንቾቹ እየታዩ የተሳሉ አሉ።
ያው እሷ ነች የፖሰተችው
ሐሰተኛው በተለይ በሁሉም እጅ ላይ አለ። ዝማሬ ዳዊት በዚህ ላይ የእናንተ አስተምሮት ምንድን ነው የሚል ጥያቄ ነው። በጣም ትክክል ነው። በጣም ትክክል ነው። አሁን ይህም አሳሳል የቅዱስ ሚካኤል
ልብ በሉ፣ እነዚህ ኦርቶዶክሳውያን ናቸው ወንድሞች። እንደውም ከእስልምና ሃይማኖት ነው ወደ ኦርቶዶክስ ሃይማኖት የመጣችው። አልቀበልም አለች። አጨማዳ ነው የጣለችው። አልቀበልም፣ ቤተክርስቲያንም ራሱ አልቀበልም ብላለች። አሳያለሁ አሰማለሁ ብላ ቪዲዮ ለቀቀችው። ጉድ ፈልቷል ማለት ነው። የእንትና የአርሴማ ብለን ነበር። የበርባራ ነው የሚባል፣ የበርባራ የለ፣ የከርከሮ የለ፣ ማንም የለም brother። እኔ የስላሴ ባሪያ ብለህ brother መነሳት አለብህ። አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ እንደነኛ አይነት ቅርጻ ቅርጽና ስዕላ ስዕልን አይደለም አምልከው ያለፉት። በምስጋና የተፈራውን ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን በሶስትነትና በአንድነት ይመለክ የነበረውን አብ ወልድ መንፈስ ቅዱስ እግዚአብሔርን በእውነትና በመንፈስ አምልከው ሰግደውለት ነው ያለፉት። የቱ ጋር ነው የስላሴ ፎቶ ብሎ የሚል ሶስት አረጋውያን ሽማግሌ ጣቱን እንዲህ አለ ብለህ የምታሳየው ሊያማትብ ቅዱስ እግዚአብሔር አብ ሊያማትብ ነው እንደዚህ ያለው። አንድ ባህሪ ብሎ ሲል ነው እንደዚህ። እንዲህ አይነት ሽቀላና ቀልድ ታቆማለህ brother፣ ታቆማለህ ስልህ አስቆማለሁ። እኔ የስላሴ ባሪያ አስቆማለሁ አልኩ። የለም እንዲህ ብሎ ማምታታት በቅዱስ ሚካኤል ስም ለዘላለም ሲነገድ የነበረ ያው ስሙት አሁን በራሳቸው
ቻችን ጋር ያለው የእግሩ ታፋ እንደዚህ ብሎ የሚታይበት ሰይጣንን ረግጦ ያለበት ስዕል አለ። እዚህ ስዕል ላይ ምን ስህተቶች አሉ የሚለውንም ደግሞ ልጨምር።
ኦርቶዶክሳዊ ነው፣ ልብ በሉ።
በመጀመሪያ ደረጃ መላእክት በዚህ አይነት መልኩ አይሳሉም። የቅዱስ ሚካኤል የሊቀ መላእክትን የተሾመበትን ስዕል ከተመለከታችሁ እሱ በተለይ በጣም ትክክል ነው። በመንበሩ ቁጭ ብሎ ያለበት ሙሉ አካላቱ ተሸፍነው ሚዛኑንና መስቀል ይዞ ክንፎቹ ከኋላ ሆነው የተሳለበት ስዕል አለ። ይህ ትክክለኛው አሳሳል ነው። ፎቶንም ከታች ልክ ያለው እንኳን ለመላእክት ባታቸውና እግራቸው ሊታይ ቀርቶ ፍትሐ ነገሥት ለእኛ ለኦርቶዶክሳውያን ራሱ የሚያዘን ምንድን ነው? የገላችን ቅርጽ የሚታይበት ልብስ መልበስ የለብንም ብላ ነው ቤተክርስቲያን የምታስተምረው። ፍትሐ ነገሥትም የደነገገልን እንኳን ለመላእክት ለእኛ ራሱ በእንዲህ አይነት መልኩ መሳል መልበስ የለብንም። ስለዚህ ይሄ ራሱ ስህተት ነው። በተጨማሪ ደግሞ የተረገጠውን ሴጣን ከተመለከታችሁት መልኩ የሰው መልክ ነው። ሰይጣን የሚረገጠው መልኩን ከተመለከታችሁት የሰይጣን መልክ ነው፣ የሰው መልክ ነው። ይህ በራሱም ስህተት ነው። ሰይጣን መልከ ክፉ ብርሃን የተለየው ማን ነው? ጸጋው የተለየው ብርሃኑ ግን ያልተለየው ነው እና መላእክትን መስሎ መታየት ይችላል። ነገር ግን ጸጋው የእግዚአብሔር ጸጋ የመላእክትነት ስጦታው ከእርሱ የተለየ።
Okay፣ አሁን ሚካኤል ጭኑ የሚታይ አይደለም፣ ሙሉ ልብስና ልብሰው ቀሚስና ልብሰው ብለው ቆይ ሚካኤል ጭኑ የሚታይ አይደለም፣ ጭኑ መታየት የለበትም፣ ጭኑ መታየቱ ነውር ነው እና ልብስና ልብሰው ብለው አሁን ደግሞ ቀሚስ የለበሰ የሆነ አንካሴ የሚመስል ከላይ መስቀል ከታች መውጊያ አንካሴ የሚመስል የያዘ ደግሞ ዙፋን ላይ ቁጭ አድርገውታል።
ርዕስ ሊቀ
ምንድነው ዙፋን ላይ ያስቀመጣቸው? ሚካኤል ሲጀምር ዙፋን አለው እንዴ? የለም። መላእክት ዙፋን አላቸው ብሎ የሚል የቱ ጋር ነው የተጻፈው? Brother፣ የእግዚአብሔር ቅዱስ ገናና የሆነ መልአክ ቅዱስ ሚካኤል እናውቃለን በመጽሐፍ ቅዱስ። He's holy angel፣ ቅዱስ መልአክ ነው። በሰው አይን እንደዚህ የማታየው፣ እግዚአብሔር ግን ሲልከው ለመራዳት ለማጥፋት ይመጣል። ምንም ጥርጥር የለውም። አትጠራጠር brother። የመላእክት አምልኮ፣ የመላእክት manifest አዲስ ኪዳን ላይ በብዙ ቦታ ላይ ተገልጧል። ጴጥሮስን በወህኒው ቤት መጥቶ የፈታው የእግዚአብሔር መልአክ ነው። እግዚአብሔር መልአኩ ልኮት። ጳውሎስን በመርከቡ ላይ ወደ ሮም እየሄደ እያለ የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ ብሏል። Okay፣ መጥቷል። ለዮሐንስም በራእይ ላይ ተገልጦለታል። እግዚአብሔር ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ግን ሲመጣ እንደዚህ አይነት ክንፍ ያላቸው እየሆኑ አይደለም የመጡት። እንደ ጭናቸውን እየለበሱ ወይ ቀሚስ እየለበሱ እናንተ ዙፋን ላይ እንደምታስቀምጡት ምንድነው ዙፋን ላይ መቀመጡ ተብሎ ሲባል በዓለ ሲመቱ አላሉ። በዓለ ሲመቱ ማለት ስልጣን የተቀበለበት ቀን፣ የመላእክት አለቃ ሆኖ የተሾመበት ቀን አለ። መቼ ነው ብለህ ስትላቸው ህዳር 21 ቀን ይላል። እንዴ ህዳር 21 ቀን ደግሞ እኮ ሌላ አለ አይደል እንዴ? እ? የህዳር 21 ምን ነበረ መርጌታ ብሎ የሚለው? ከእስራኤል ዝኬ ውእቱ ሚካኤል ዘአውረድከ መና ለእስራኤል አይደል ነው? ምንድን ነው?
አዎ፣ እንደሱ ነው።
አዎ፣ ዝኬ ውእቱ ሚካኤል
መና ዘአውረድከ መና ሁሉም ነው እኮ ወረብ የሚወርቡት።
አዎ። አታምታቱም።
ዘአውረድከ መና ለእስራኤል የሚለው መጽሐፈ ዚቅ ላይም አለ።
ለእስራኤል።
አዎ። ሌላ አንድ ነገር ተናግሬ ልጨርስ፣ መንገድ ላይ ነውና አንድ ደቂቃ አስገቡኝ እያልኳቸው ነበረ። አንደኛ ያነበብከው ምንባብ በትክክል perfect ነው። እንትን እንዳትጠራጠር ብዬ ነው። በደንብ ታውቀዋለህ። ሌላው ደግሞ ስዕሉ ወደ ስዕል መጸለያቸው፣ በስዕል ፊት መስገዳቸው፣ መጸለዩ ምናምን ብቻ ሳይሆን ስዕሉ ራሱ ጸሎታቸውን መመለሱ በራሱ ይህስ እንዴት ይታያል? ምናልባት መጽሐፈ ዚቅ ላይ አንተ ጋር አለ፣ ዘህዳር መርቆሬዎስ ታውቋለህ። ጸለዩ ባስልዮስ ወጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ። ባስልዮስና ጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ፣ ወደ ቅዱስ መርቆሬዎስ ስዕል ጸለዩ። ከዛስ ደነን ምን አለ? ከዛ ሰምዖሙ ጸሎቶሙ ኦሆ ብሂሎ፣ ከመ ኦሆ ብሂሎ፣ እዛ ታወጣዋለህ ህዳር ላይ፣ ከመ ኦሆ ብሂሎ ሰምዖሙ ጸሎቶሙ ደነነ ስዕል፣ ስዕሉ ጎንበስ ብሎ። አሁን ስዕል ጎንበስ ይላል ወይ? እንድትወያዩበት ጭምር ነው እዛው ስላለ። ስዕሉ ጎንበስ ብሎ ከመ ኦሆ ብሂሎ ደነነ ስዕል፣ እሺ ብሎ ጎንበስ አለ። ከዛስ ወቀተለ ጸሮሙ፣ ጠላቶቻቸውንም ገደለላቸው ነው የሚለው። የሚገርም ነው። ጠላቶቻቸውን ገደለላቸው። እሺ ብሎ ደግሞ ጎንበስ አለ ስዕሉ።
እሱን እኮ ነው ገድሉ ላይ እኮ የተናገረው እሱን እኮ ነው መርጌታ። መጽሐፈ ዚቁ ላይ ያለውን ካህናቱ ወደ ቤተ መቅደስ ሲገቡ የመርቆሬዎስ ጦሩ ደም እኮ ተቀብቶ ብሎ እኮ ያለው እሱን ነው። ላምጣው፣ ቆይ ላምጣው፣ ተናገር።
ገድሉ ላይ ለካለ።
አምጣው፣ ቆይ ላምጣው፣ አንተ ተናገር እስከዛ።
የሚገርም ነገር ነው። እና እንደዚህ አይነት ዘይቤዎች ሁሉ አሉ። ለስዕል የማይመች ነገር፣ ስዕሉ እሺ ብሎ፣ እሺ እንደማለት ደነነ ስዕል እሺ ብሎ ጎንበስ አለ። ከዛስ ሰምዖሙ ጸሎቶሙ፣ ጸሎታቸውን ሰማ። ወቀተለ ጸሮሙ፣ ጠላቶቻቸውንም ገደለላቸው። አሁን ጠላቶቻችን ግደልልን ማለትስ biblical መጽሐፍ ቅዱሳዊ ነው ወይ? ክርስቲያናዊ ነው ወይ? መርቆሬዎስ የነበረ በአዲስ ኪዳን ዘመን ነው። ይሄ ከሆነ እነዚህ ሰዎች ጠላቶቻችንን ግደልልን ብለው ወደ መርቆሬዎስ ስዕል መጸለያቸው አግባብነት አለው ወይ? ክርስቲያናዊ ሕይወትስ ይሄን ይፈቅዳል ወይ? አንዱ ይሄን እንድትወያዩበት ጭምር ነውና ከታች ሁኜ ልስማ፣ ሌሎች ሰዎችም አስገቡ። ግን እኔ ደግሞ እዛ ገድሉ የለኝም፣ ገድሉ ላይም ያለው ያለ አይመስለኝም ነበረ። ለካ እዛም አለ። እሱን ስሙን። ሌላ አንድ ነገር እንደ እንትን ልንገራችሁ። መቼም መርቆሪዎስ ህዳር 25 ላይ ይዘላል ይባላል። ይዘላል፣ ማህሌት ላይ ይዘላል። ማህሌት ላይ ይዘላል ይባላል። በማህሌቱ በኩል ያለው ስዕል የሰማዕታት ስዕል ነው የሚደረገው። በማህሌቱ በኩል ይሄ ቅድስት በሚባለው ላይ የጊዮርጊስ የሰማዕታት ስዕል ብዙ ይደረጋል እና በወንዶች በኩል ማለት ነው። በሴቶች የሰይጣን ስዕል ነው የሚታየው። ፊት ለፊት ስትገቡ ፊት ለፊት ጥርሱን አግጦ ምን በጣም ትልልቅ ቀንድ ያለው ሰይጣን በዚያ ይታያል። ለምንድን ነው? በሴቶች ብቻ ነው የሚደረግ። ልክ ሲገቡ ማንንም አይደለም የሚያዩት፣ ሰይጣኑን ነው፣ ሳጥናኤልን ነው የሚያዩት። ሳጥናኤል ተብሎ ተጽፎበታል። እና በቀጭን የሆነች ገመድ ተይዞ፣ በቀጭን ገመድ ተይዞ በውስጥ በመቅደሱ ተበስቶ ውስጥ ገብቶ እዛ ሆኖ ያንቀሳቅሰዋል፣ ይስበዋል። ምንም ሰው የለም። እንዲሁ ሰው ይዞታ ሰው የያዘው አይመስላቸው። ምክንያቱ ግድግዳ ላይ ነው ያለ፣ በውስጥ ነው ሽቦ የሆነ ነገር እንትን ተብሎ የገባ ነገር በተበስቶ ከዛ በኋላ በውስጥ ደግሞ በምን ይዞታል? ልክ በክር፣ ቀጭን ክር፣ ይሄ የጫማ ማሰሪያ የሚመስል ነገር፣ ልክ ወረው ሲወረብ በዛ ያንቀሳቅሰዋል፣ ያንቀሳቅሰዋል። ሲያንቀሳቅሰው እልልልል ድብልቅልቁ ይወጣል። ምን ወረቡን ሰምቶ፣ ስዕሉ ነው እኮ ስዕሉ፣ ወረባቸውን ሰምቶ እየዘለለ መስሏቸው የህዳር መርቆሪዎስ እንደምታወጣው እና ህዳር መርቆሪዎስ፣ አዎ።
ህዳር ነው። እሺ።
እና ይኸውላችሁ ይሄ ነው በጣም የሚያሳዝን የሚያሳዝን ነገር ነው። ስለዚህ እንደዚህ ነው እየዘለለ የሚባለው። እውነት የሚዘል ሆኖ አይደለም። ስዕል እንዴት ይዘላልስ? እንዴትስ ጸሎት ይሰማል? እንዴትስ እሺ ይላል? እንዴትስ ጎንበስ ይላል? ይሄ በጣም ትልቅ የሆነ ነውር ነው። ሽንፈትን መቀበል ይሻላል። ቢቀበሉ የተሻለ ነው። በፊት ምን እያሉ ነበረ? እኛ በመጽሐፍ ቅዱስ ብቻ አይደለም የምናምነው በገድላትም እናወራለን እያሉ ስንት ዘመናቸው ሙሉ ሲከራከሩ ኖሩ። አሁን ሲሸነፉ ደግሞ ምን አሉ? ገድላቱ ጉድ ይዘው ሲመጡ ግን ምን አሉ? አሁን አይ እኛ በመጽሐፍ ቅዱስ ብቻ አወያዩ፣ በመጽሐፍ ቅዱስ ብቻ። ወደ መጽሐፍ ቅዱስ ደግሞ መጡ። አሁን ደግሞ ስዕል ከሰረባቸው ከሰረባቸው እና ኪሳራቸውን መከናነብ አለባቸው። ትውልድን ለማዳን ማመን ነው የሚጠበቅባቸው ለማለት ፈልጌ ነው።
ምን ላይ ነው? ነግስ ላይ ነው? ምን ላይ ነው ያለው? ወይስ አቡኑ
እስኪ
ምኑ ላይ ነው?
ጸሎቶሙ ምንድን ነው? መልክ ላይ ነውና ምን ብሎ ነው? እስኪ ጸለዩ የሚል ነው። ጸለዩ በቀይ ነው የሚያደርጓት መቼም። ጸለዩ ጸለዩ የሚል የምትለዋን በቀይ ያደርጓታል። እያት እስክሷን። ጸለዩ ባስልዮስ ወጎርጎርዮስ የሚል። እሺ፣ ዘመንክር ጣዕሙ፣ እሺ፣ ካህናት ይቤሎሙ አክሊሎሙ፣ እሺ፣ ከላይ ደግሞ ቀደሰ። እስኪ ከፍ አድርገው፣ እስኪ ወደ ላይ ዝቅ እንደስ፣ እስኪ እዚህ ጋር የለችም። እስኪ ወደዚህ ወደ እንትን ሂድ ወይ።
ቆይ፣ እየፈለግኩት ነው።
እሺ።
የህዳሩ ላይ ነው የጥቅምት ላይ ነው?
ቴዳ ገድሉ ላይ አለ እያለ ነው ታች comment።
አዎ ገድሉ ላይ አለ። ቆይ ነው የዚቁንም ፈልጌው ነው። ገድሉማ ይኸው አለኝ እዚህ እጄ ላይ አለ እሱ ነው። የዚቁንም ማየት አለብን እዚህ። የጥቅምት ላይ ነው። የሆነ ቦታ ላይ አይቼዋለሁ። የጥቅምት ላይ ይሁን የህዳር መርቆሬዎስ።
ህዳር ላይ ይመስለኛል። በዓል ዋናው ህዳር ስለሆነ እስኪ
ጥቅምት ላይ እስቲ ሊያውቀ
እስኪ ጥቅምት ላይ ሄድ። እሺ፣ እያየሁት ነው። ጥቅምት ላይ ዘመርቆሪዎስ።
ዘመርቆሬዎስ ዘመነ ጽጌ።
ዘመርቆሪዎስ።
Okay፣ ዘመነ ጽጌ።
መርቆሪዎስ 25፣ ዘህዳር 25 ይላል ቃሉ። እስኪ እሱ ጋር ያለ ምንድን ነው? ወደዚህ።
ዘጥቅምት ነው ይሄኛው።
ዘጥቅምት እሱ ዘመን ከጣ መሀል ላይ ነው ያረክብኝ። እሺ።
አይ ጥቅምት መድኃኒዓለም ነው። የመርቆሬዎስ ላይ
መርቆሬዎስ ላይ ወጥቼ ነው ከቤት።
ችግር የለም።
እሺ።
አንዴ ቆይ mute አድርገው። ቆይ መርጌታ ድምፅ አለ አንተ ጋር። Okay አገኘዋለሁ።
ሚካኤል ገብርኤል። Okay። ወገለ ሚካኤል መርቀ ቂርቆስ መርቆሬዎስ። አንዴ ቆይ ወገኖች ይቅርታ። እሺ እዚህ ላይ እዚህ ላገኘው ብዬ ነው እንጂ ለካህናተ ሰማይ okay። እሺ ቆይ ሌሎች ወንድሞች ወገኖች እየተናገሩ የመርቆሬዎስን እንትኑ ላይ ያለውን ፈልጌ ያመጣዋለሁ ዚቁ ላይ። እስከዛ የድርሳኑ ላይ ላሳያችሁ፣ ባለፈው የተናገርኩት ላይ ማለት ነው። አንዴ ጠብቁኝ። ዘወርሃ Okay ወገኖች፣ እስከዛ አውሩ አውሩ፣ ገድሉን እስካወጣ ድረስ ወገኖች፣ ማውራት የሚፈልግ ሰው ካለ ማውራት ይችላል።
ቢኒ የቅድሙን ቪዲዮ ያሳየን ኤርሚ።
ይችላል። ቢኒ ያው
ቢኒሻ ካለ አሳየን።
ወይ እሺ፣ ቆይ ቆይ አንድ ጊዜ።
ማሳየት ትችላለህ። ሁለቱንም ላውጣውና አሳያቸዋለሁ።
እሺ፣ ኤርሚ እስኪያወጣ ድረስ እችን ቪዲዮ ላስኮምኩማችሁ። ቅድም ገብቶ የነበረው ሰውዬ ስሙ ማን መሰላችሁ? ቆይ፣ አኮ የሚባለው ቅድም ኤርሚን በግዕዝኛ ምናምን ልክ አልተናገርክም ምናምን ይል የነበረው ሰውዬ እንደው ዝም ብዬ በርበር ሳደርግ profile ኡን ያገኘሁትን ላሳያችሁ በደንብ የሚታያችሁ ከሆነ እንትን format ኡን እስቲ ቆይ ቀይሩት አንድ ጊዜ እንደዚህ እናድርገው። Okay፣ ይታያቸዋል።
ወተዘከረ ኃጢአተ አቡሁ በቅድመ እግዚአብሔር ወይደምስስ ጌጋየ ለእሙ ወየሐድግ ቅድመ እግዚአብሔር በኩሉ ጊዜ ወይተከል እስመ ኢተዘከረ ይግበር ምጽዋተ ሰደደ ብእሴ ነዳየ ወምስኪነ ለቀቲል።
አብደራ ለመርገም ወጽምዕ አበያ ለበረከት ወጸንሐ ቅድሜሁ። ወለአበሳ ለመርገም ከመ ልብስ ወቦአ ከመ ልብስ ውስተ አፋቱ ወከመ ቅብእ ውስተ አዕጽምቲሁ። ወትኩኖ ከመ ልብስ ዘይትዐጸፍ ወከመ ቅናት ዘይተቀንት ዘልፈ። ግብር እለ ያስተዋድዩ ኀበ እግዚአብሔር ወለእለ ይነብቡ እኩየ ላዕለ ነፍስየ። አንተሰ እግዚኦ እግዚእየ ግብረ ሣህልከ ላዕሌየ እስመ ሠናይ ምሕረትከ። አድኅነኒ እስመ ነዳይ ወምስኪን አነ። ልብየኒ ደንገፀ በውስጥየ ወአልቁ ከመ ጽላሎት ዘኀልፈ። ወተናገርኩ ከመ አንበጣ ወደከመኒ ብርክየ በጾም ወሶከ ሥጋ በኃጢአት።
Okay፣ አሁን ይህንን ላሳይ የፈለግኩበት ምንድን ነው ትልቁ reason ከተባለ ተረት ሲበዛ ልምምዳችሁ ሁሉ በቃ እቃቃ ጨዋታ ነው የሚሆነው። አሁን ተሰብስቦ ቅዳሴ መሀል የሆነ እንደው በሰይጣን መስሎ ነው ይመስለኛል ጥቁር ቀባብተውት የሆነ ቀንድ ነገር አበጃጅተውለት በቃ መሀል አቁመውት እነሱ ይሉታል በግዕዝኛ። በቃ ተረት ሲበዛ መጨረሻው እንደዚህ ነው። ምንም ኢየሱስ የሚባለው ጭራሽ አታየውም። ኢየሱስ ማን ነው? ኢየሱስ ምንድን ነው? ምን አደረገልህ? አንተ በእርሱ ያለህ ክብር ምንድን ነው? ምናምን ምንም በቃ it doesn't matter። አሁን ለቅሶ መድረስ አለብን ወገኖች፣ ጴንጤዎች እየሰማችሁ በቃ አሁን መርዶ ላይ ናቸው። ቁጭ ብለዋል። በቃ ቁጭ ብለዋል። አይዟችሁ በቃ ከእንትን ብቅ ብቅ አላችሁ፣ ስድባችሁን እየመዘዛችሁ ነው። በቃ ጥሩ ስራ እየተሰራ ነው ማለት ነው። አይዟችሁ። አየህ አይደለ? አሁን መርዶ ቁጭ ብለሃል። ምንድን ነው መርዶ ቁጭ ያልከው? አሁን በስዕል ስዕል መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ አይደለም ምናምን ምናምን ብለህ ነው ያልከው። ስዕል መጽሐፍ ቅዱሳዊ ነው አይደለም ብለህ ስትገባ መጀመሪያ ምንድን ነው እሳቤው ምንድን ነው? ጀነራል የሆነው understanding ዝም ብለህ ስዕል እያነሳ ለማለት አይደለም። ግን ለመንፈሳዊ ስርዓት ግብዓት ያደረካቸው ስዕላቶች አሉ። ለነዛ ስዕላቶች የምታደርጋቸው ደግሞ የአምልኮ ስርዓቶችም አሉ። መስገድ፣ ማጠን፣ ወደ ስዕሎቹ መጸለይ፣ ይሰሙኛል ብሎ ማመን፣ ስዕሎቹ የተለያየ ነገር ያመነጫሉ ማለት ከወተት ከዛ ደም ከዛ even ላብ የሰውነት ፈሳሽ ማለት ነው። እና እነኝህን ሁሉ ያደርጋሉ ብለህ የምታምነው ሰውዬ ይኸው እዚህ ጋር ስዕል ተስሏል፣ እዛ ጋር ስዕል ተስሏል፣ እንደዚህ ምናምን ሆኗል። ወዴትም distract አታደርገንም። አሁን ባይሆን በቃ እንጠይቃለን። 80 እዚህ ጋር እንትን ምንድን ነው ወይ 40 ቁጭ ብለናል ወይ 80 ላይ ነን ቁጭ ብለናል ካላችሁ ብርቱካንም በቃ እንደ አቅምቲ ብርቱካንም ምናምንም ያዝ እያደረግን እየመጣን እንጎበኛችኋለን። አይዟችሁ፣ በእውነት አይዞን ብሏል ዳኒ። አይዞ አይዞ በቃ በርታ በሉ። አሁን በዚህ ሰዓት በርታ በሉ። እና ኤርሚ ready ስትሆን ግባ። እኔ ብዙ እንዳልይዝብህ ready ስትሆን ግባ።
ቢኒሻ እሺ፣ እሰማለሁ። እሺ፣ ሲገቡ ለምንድን ነው እሱ እንደዚህ በተለይ social media ላይ የሚያገለግሉ ልጆች ለምንድን ነው እንደዚህ መሆን የሚፈልጉት? Commonly አንድ አይነት ባህሪ ነው ያላቸው። ማለት ከነሱ ይልቅ እንደው ምዕመናኖቹ የተሻለ የመስማት፣ የማድመጥ፣ ሀሳባቸውን የመግለጥ አቅም አላቸው። ማለት ብዙ ጊዜ notice ካደረጋችሁ ማለት ነው። እና ሲገቡ የሆኑ ነገሮችን አለመስማትን፣
Welcome to U Street Parking PLC.
ረብሾ ለመሄድ ምናምን አይነት ስሜት ነው ያለው። እና ከዛ ያለፈ በስርዓት እንደው በመደማመጥ ለህዝቡ የሚሆነውን ነገር ለማስተላለፍ እንኳን ጊዜ ወስደው አይደለም የሚገቡት። እና በደንብ notice አድርጓቸው፣ አንድ አይነት rhythm ነው ያላቸው። ምክንያቱም ሊሞግቱበት የሚችሉበት መጽሐፍ ቅዱሳዊ evidence ስለሌለ ነው። በዚህ መልኩ ነው ፖለቲካ ሰርቶ ለመውጣት የሚፈልጉት። Okay፣ እንጂ አዎ መጽሐፍ ቅዱሳዊ ነው፣ ለስዕል ወድቀን የምንሰግደው የእግዚአብሔር ሐሳብ ይደግፈዋል የሚል ሰው ካለ አሁንም ቢሆን ማለት ነው በስርዓት ገብቶ ማውራት የሚችል ካለ ቤታችን ክፍት ነው። የጣዖት ልምምድ አይደለም። ይሄ መጽሐፍ ቅዱሳዊ የሆነ እግዚአብሔር የፈቀደው ሐሳብ ነው ማለት የሚችል ኦርቶዶክሳዊ ካለ ማለት ነው። እና at least ከምዕመኖቻችሁ እንኳን በ character ተሻሉ። በተለይ social media ላይ እናገለግላ ምናምን የምትሉ ወገኖች ማለት ነው እንደው ትንሽ ተሻሉ። ከእነሱ በእውቀት ትንሽ የበለጠ ነገር የያዙ እና ይህንን ለማለት ፈልጌ ነው። ወንድምነት ከመጣ እሺ ቀጥል።
ቆይ እሺ፣ አንደኛውን አግኝቼዋለሁ። አንደኛውን እስካወጣ አንድ 3 ደቂቃ ስጡኝ። 2 ደቂቃ ወይ 3 ደቂቃ የዚህ ቁም ባገኘው ደስ ይለኝ ነበረ። ጸለዩ መድኃኔዓለም መርቆሬዎስ። Okay።
ኤርሚ እስክታወጣው በጣም የሚደንቀው ግን የእኛ ስዕላቶች ኢትዮጵያዊ ብቻ አይደሉም፣ international recognition ም አላቸው ብላችሁ በየዓለማቱ ገባችሁ። በቃ ፈለጋችሁ ስዕላት የሚባሉ። አሁን prove አድርገህ ሞተሃል ማለት ነው። በአንተ ቤት ምንድነው prove አድርገህ የሞትከው? አይ እኛ የኢትዮጵያውያን ብቻ አይደሉም እነኚህ፣ ሌሎች ሀገራትም ላይ ይታወቃሉ። እሺ ኢትዮጵያ ውስጥ ያለ ጣዖት ሌላ ሀገርም ያለ ጣዖት አለ። So ኢትዮጵያ ውስጥ ብቻ ያለ ጣዖት አይደለም። So ምንድን ነው prove ያደረገው እዚህ ጋር? እኔ እኮ ይሄ መንገድ ላይ trickster ኦች አሉ አይደል? ካርድ እያሳዩአችሁ አያችሁ ምናምን ፊት ለፊታችሁ ከዛ ጠፋ ምናምን የሚሏችሁ እንደዚህ አይነት ጨዋታ ነው የሚጫወቱባችሁ ኦርቶዶክሳውያን። እዚህ በተለይ እዚህ ቲክቶዶክስ ላይ ያሉት እነኚህ ውር ውር የሚሉት ማለት ነው። እነሱ በቃ እንደዚህ አይነት ጨዋታ ነው የሚጫወቱባችሁ። አይ የእኛ ጣዖታቶች አሉ የኢትዮጵያ ብቻ አይደሉም፣ የኢትዮጵያ ብቻ የሆኑ አሉ። ገብተዋል። ግን የኢትዮጵያ ብቻ ደግሞ አይደሉም። International ጣዖትም አለን፣ international የሚመለኩ ጣዖታት አሉን ብለው ነው ያሳዩት። Okay ጡቷን ለዓለም ሁሉ የምታስጠባዋን ሴትዮ አውጥተን እናሳያለን በኋላ ላይ። ለዓለም ሁሉ የምታስጠባ ደግሞ አለች። አያችሁ፣ እሷም እኮ የወላችሁ ማርያም ብቻ ማርያም ምንላት እኮ ለዓለም ሁሉ የምታስጠባ ሰውነቷ ሁሉ ጡት የሆነች ሴትዮ አለች። ስለዚህ okay አሃ ከስዕል ላይ የአንተም በስዕል ላይ አስጠባች ያልካት ማርያም፣ ስለዚህ በዛ ምክንያት ትክክል ናት ልትለን ነው። እኔ እኮ logic አእምሮ by the way አእምሮ ኦርቶዶክሳውያን እዛ ያላችሁ አሁን ከስሜት ውጡ። በእውነት እውነት ማለት መጠቀም የምትፈልጉ ከሆነ ከስሜት ውጡ። በመበሳጨት በቃ ይሄንን ነገር lose አድርገነዋል ምናምን ብለህ እልህ ይዞ ንዴት ይዞ ስሜታዊ የሆነ ምናምን ሳይሆን እስቲ አእምሮንም ተጠቅመህ አስበው። አሁን በቃ እኛ እኮ በቃ እንዴ ጨረሱን እኮ፣ ምን አለ ምን ቀረ? የኛ ኢትዮጵያውያን ጣዖታት ብቻ አይደሉም ያሉት፣ የእኛ ጣዖታት international ናቸው። አሜን ብለዋል። ይመቸው ወንድሜ። International ጣዖት እኔ እኮ አይ ኦርቶዶክስ ስሜታዊ ስትሆኑ አንዳንዴ የምትናገሩትን አታውቁም። ኤርሚዬ ካላስቆምኩኝ እኔ አሁን ብዙ ነገር ልትናገር ነው።
እሺ፣
ቀጥል።
አግኝቼዋለሁኝ። በጣም ትልቅ ይቅርታ። እንግዲህ ይሄ መጽሐፈ ዚቅ ማለት በጣም አንበባችሁ ቶሎ ለማግኘት ጊዜ ይወስዳል። አግኝቼዋለሁ ግን finally ህዳር መርቆሪዎስ ነው። ያው ለልብ ከላይ ማለት ነው። ያው ጸለዩ ባስልዮስ ወጎርጎሪዮስ ሀበ ስዕሉ ለቅዱስ መርቆሪዎስ። ያው በመርቆሪዎስ ስዕል ፊት መርጌታ ትክክል ነው። ህዳር ላይ ነው። ጥቅምት ላይ መስሎ ነበር። ጥቅምትን ህዳር ነው ያዝኩትኝ፣ ግን ገጽ 79 ያው ለልብ ከላይ ነው ያለው መርጌታ። ያው ትክክል ነው። ጸለዩ ባስልዮስ ወጎርጎሪዮስ ማለት ነው። በመርቆሪዎስ ስዕል ፊት ቆመው ባስልዮስና ጎርጎሪዮስ ጸለዩ እያለን ነው። ይህንን ገድለ መርቆሬዎስ ላይ እዚሁ ጋር በሁለት መጽሐፍ ማለት ነው። እዚህ ተናገሩ እውነቱን ብለን ውሸት የምንዋሽበት አንዳችም ነገር የለም። እንደዚህ ይላል። Okay፣ ቅዱስ ባስሊዮስና ቅዱስ ጎርጎሪዮስ በእስር ቤት ውስጥ በጾምና በጸሎት ተጠምደው ነበረ። ገጽ 36 ገድለ መርቆሬዎስ ላይ ማለት ነው። ተጠምደው ነበር፣ ተጠምደው ነበሩ። በእስር ቤት ውስጥም ትንሽ ቤተክርስቲያን ነበረች። ቅዱስ ባስሊዮስና ቅዱስ ጎርጎሪዮስም በውስጧ ጸለዩ። ሲጸልዩም በምሰሶ ውስጥ የቅዱስ መርቆሬዎስን ስዕል አዩና ቅዱስ መርቆሬዎስ ሆይ፣ ኡልያኖስን በሰይፍ ትገድለው ዘንድ ወደ አንተ ወደ ፈጣሪ ተማጽነናል አሉ። ኤጲስቆጶሳቱም ይህንን ብለው ሄዱና በዚያች ሌሊት ተኙ። ቅዱስ መርቆሬዎስም ለቅዱስ ባስልዮስ በሕልም ታየው፣ እንዲህም ሲል ወንጀለኛውን ኡልሚያኖስን ገደልሁት። ቅዱስ ባስልዮስም ቅዱስ ጎርጎርዮስንም አነቃውና በሕልም ያየውን ነገረው። ተነስተውም ወደ ቤተክርስቲያን ሄዱ። ማነው ሄደውም በገቡ ጊዜ ደም የተቀባ ጦር በእጁ ይዞ የቅዱስ መርቆሬዎስን ስዕል አዩ። ቅዱስ ባስልዮስም ወቅዱስ መርቆሬዎስንም በእውነት ወንጀለኛውን ኡልሚያኖስን ገደልከውን አለው። ስዕሉም አዎ እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱም ባዩት ጊዜ ተደሰቱ፣ እግዚአብሔርንም አመሰገኑ ይላል። አየህ፣ ስዕል አዎ ብሎ እንደሚል አንገቱን ዘንበል ያደርጋል። ከበሮ ሲመታ ይጨፍራል፣ ከዛም ይደንሳል። ሲያናግሩትም አንገቱን ዘንበል ያደርግልሃል ስዕሉ። This is Orthodox, brother። ከራሳችሁ መጽሐፍት ማለት ነው። በራሳችሁ መጽሐፍት በራሴ ካራን ያረደኝ ብሎ ያለው ሰውዬ እሱ ትዝ ይለኛል። በራስ መጽሐፍ ያው ገድለ መርቆሬዎስ ገጽ 36። የት ነው የታተመው ይሄ መርቆሬዎስ ገድል? አሳታሚ አሚዩ ኢንጂነሮች አሳታሚ ድርጅት ማለት ነው። Okay፣ እንዴ ጠብቁኝ። ያ የአሚዩ ኢንጂነሮች አሳታሚ። ስዕል አድህኖ ብቻ ሳይሆን ገዳይ ስዕል ሁሉ ነው ያላቸው። የሚያድኑ ስዕል ብቻ አይደሉም፣ የሚገሉም ስዕል፣ ሁሉን ነገር ማድረግ ይችላሉ። አንገቱን ዘንበል አድርጎ አዎ ወንጀለኛውን ኡልሚያኖስን ገደልኸውን አሉት። ስዕሉም አዎን እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱን ባዩ ጊዜ ተደሰቱ፣ እግዚአብሔርን አመሰገኑት ይላል። ይኸው ገድለ መርቆሬዎስ በቤተክርስቲያኒቱ መጽሐፍት መጽሐፈ ዚቅ ወመዝሙር የህዳር ዚቅ ላይ ይኸው ዚቅ ዘህዳር መርቆሬዎስ ይኸው እዚህ ጋር ለልብ ከላይ ማለት ነው ገጽ 79። ውልፊት አትልም በመረጃ። Sorry ስላቆየኋችሁ በጣም ይቅርታ። አንድ የተዛባ information እንኳን አንሰጣችሁም። የተጻፈ ያነበብነው የምናውቀው። እ? አዎ። እና የኢትዮጵያ ስዕላት በጀርመን ሀገር ስዕላት አይረጋገጡም። እናንተ የምታጥኑላቸውን እንደው ሉተራውያን እንኳን አድርገውት እንኳን ከሆነ ሉተራውያን ስዕል ስላጠኑ አንተ ታጥናለህ እንዴ? አላደረጉትም ሲጀምሩ ሉተራውያኑ እ? አሁን ኦርቶዶክስ ለማምለጥ የት ነው የሚሄዱት? ሉተራውያን እንደዚህ ያደርጋሉ ይለዋል። ተቀበሏቸው። አንድ ፊት ሉተራውያንን ተቀበሉና እዛ እናገኛችኋለን፣ እንሰብካችኋለን። እና የስዕላት እውነተኝነት የሚመዘነውና የሚረጋገጠው በሌሎች ስዕላት ሳይሆን በእግዚአብሔር ቃል ነው።
ኤርሚ፣ አንድ ጠቢብ ሰው ሲናገር ምን አለ መሰለህ? በራሴ ካራ አረዱኝ አለ፣ ሞትኩኝም አለ። ከዛ ህይወት አንሰራርቼ ስነሳ በሰደፍ መቱኝ አለ። ከዛ ሞትኩኝ አለ። ይህ ሰው የሁለት ጊዜ ከሞት የተነሳ አሁን
ይሄ ብዬ የተነሳው ብሎ ያለው ነው። እንደዛ ከሆነ እራቴን ልብላበት እስኪ፣ እንግዳ ተቀበሉ።
ለማንሰራራት የሚደረጉ ጥረቶች አሉ። እስቲ ሞት የተነሱት ካሉ ብቅ ብቅ ይበሉ። እናቴ እንኳን ደህና መጣ። ከጠቢብ አንዳንዴ መማር ጥሩ ነው። ቃላት በጣም ወሳኝ ናቸው። እሺ ናትናኤል።
አቤት አቤት፣ ሰማን።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ኦርቶዶክስ አማኝ ነህ አይደል? ኦርቶዶክሳዊ ወንድም ነህ I think።
አሃ እንዴ፣ ባለፈው በስዕል ጉዳይ ከአንተ ጋር አውርተናል።
በጣም ጥሩ። አዎ፣ እንኳን ደህና መጣ።
እግዚአብሔር ይመስገን። ጥያቄ ነበረኝ። ምንድን ነው፣ ባለፈው ኤርሚ ወንድማችን ሲያሳይ ነበረ ስለ ክርስቶፎሮስ እና እሱን ስዕል ይቀበለዋል ወይስ አይቀበለውም?
እሺ። ናቲ ናትናኤል ኧረ ጥያቄ እኮ ቆይ እሱ ላይ እንሄዳለን።
ክርስቶፎሮስን በተመለከተ
ክርስቶፎሮስ ጋር እንመጣለን። ግን መጀመሪያ እኮ እኛ ጥያቄ ይዘን ጥያቄ ያለኝ ተብሎ ይገባል።
እኮ ጥያቄ ያለኝ ብዬ ነው የገባሁት።
ስለዚህ አሁን ጥያቄ ኦ መልስ የለህም፣ ጥያቄ ብቻ ነው ያለህ።
እኮ ጥያቄ አለኝ፣ ጥያቄ አለኝ ብዬ ነው የገባሁት ነው ያልኩህ። የምትመልሱ ብላችሁ አልጠየቃችሁኝ፣ አላስገባችሁኝም።
ገብቶኛል። እሱማ እንደዛ ነው። መልስ ግን የለህም፣ መልስ የለህም።
ጥያቄ አለኝ ብዬ ስለሆነ እኔ ጥያቄ አለኝ ብዬ መጣሁ። ከዛ በኋላ የምጠይቀኝ ነገር ካለ መልሳለሁ፣ ችግር የለውም።
ችግር የለውም እንቀጥላለን። መልስ ግን የለህም። አሁን እዚህ ጋር የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም ብለናል እኛ። አንተ ደግሞ አይ ሉተራን ይኸው ስዕል አላቸው፣ ስለዚህ እኛ እነኝህን ስዕላቶች ብናመልካቸውም ችግር የለውም እያልክ ነው። እንቀጥል በሱ።
ያው እኮ እነሱም ራሳቸው ያው ጴንጤዎች ናቸው። ምንም ችግር የለውም። በሱም መልስ ከሌለ በቃ ወደ አንተ ጥያቄ እንሂድና የአንተን ጥያቄ አስተናግዳለሁ።
እንዴ እኛ እኮ ጥያቄ ይዘናል እኮ እያልኩ ነው ወንድም አለ።
ለምን መሰለህ ከዚህ በፊት ብዙ ሺህ ህዝብ ስታሳስቱ ነበር። ክርስቶፎሮስ ኢትዮጵያዊ መስሏችሁ ስታሳስቱ ስለነበረ ነው። አሁን ሉተራን ጋር ተገኝቷል ስዕሉ። ስለዚህ ሉተራን ይቀበሉታል ወይስ አይቀበሉትም? ቅዱስ ብሎ ነው የሚያከብሩት ክርስቶፎሮስን።
ስለዚህ
ትቀበሉታላችሁ ነው?
ሉተራን ስለተቀበሉት ትክክል ነው። አንተ ለክርስቶፎሮስ የምታደርገውን ነገር በእነሱ ነው ልክ የምታደርገው።
በእነሱ ልክ ነው የማደርገው። ምንም እንትን የለውም። እኛም እኮ ለስዕሉ ነው እንጂ ለስዕሉ ባለቤት ነው ውክልና የሰማይ መስኮቶች ናቸው ብለን ነው የምናስበው።
Okay፣ አንተ የተቀበልከው ስለሱ አልጠይቁም፣ ስለሱ አልጠይቁም። ስጠይቅህ ትነግረኛለህ። እሱን አሁን ሳትጠየቁ ያልተጠየቃ የተጠየቃችሁትን ትታችሁ ቆይ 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 ቆይ።
ስለዚህ ክርስቶፎሮስ ይሄ ኢትዮጵያዊ ነው። ለምን መሰለህ ከዚህ በፊት
ኧረ እንዴ
ወንድምነት
ወንድማችን ኤርሚ እግዚአብሔር ያክብርና
ክርስቶፎሮስ አሁን ኧረ ቆይ
ናትናኤል አንዴ አንዴ ጥያቄ ጠይቀህናል አይደል? ልመልስልህ። ይሄንን ሰውዬ ነው አይደል? ይሄንን ውሻ ነው ይሄንን ውሻ ነው አይደል?
ክርስቶፎሮስ
እኛ እንደዚህ አይነት ቆሻሻ ነገር አንቀበልም brother። ሉተር አይደለም ለምን የፈለግከው በል።
ምን ይሉታል ሉተራውያን? ከታች አንብበው።
የፈለግከው በል፣ የፈለግከው። ሉተራውያን ስለተቀበሉት እናንተ ስለተቀበላችሁት ውሻ የምቀበልበት አንዳች ምክንያት የለም። እኔ የስላሴ ባሪያ ነኝ brother። ከነ ውሻ አድምጠኝ አድምጠኝ እኮ እንደዚህ አይነት ሰው አንተ ቤተሰቦች እንደዚህ ይመስላሉ።
ውሻ እኮ አይደለም ሰው ነው። ሰው ነው። ቅዱስ ሰው ነው። Footnote ኡ ምን አለ? ይህ አባታችን እኮ ገድሉን አንብበው የለ እንዴ?
እኔ አያገባኝም። አንተ እኔ በቃ ይሄ
በሚያምር በሰው አምሳል አትሳሉኝ፣ አምላኬ ይከበር ዘንድ አምላኬን ሰዎች ያዩ ዘንድ እኔን በዚህ ምሳሌ
አድምጠኝ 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 እየተደማመጠ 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 እናቴ እየተደማመጠ በአጭር ቃል ልንገርህ፣ እኔ የስላሴ ባሪያ እንዲህ አይነት ውሻን አልቀበልም። Period።
ውሻ አይደለም እያልኩ ነው።
ጨርሻለሁ። ይኸው ከዚህ ውጭ እንግዲህ እንደዚህ ውሻ ካልሆነ ጨርሻለሁ።
መልኬን እንደ እታች Footnote ኡ ምን ይላል ግን?
እኔ ጨርሻለሁ። መልሱም መልስ ይላል።
ኤርሚዬ ከታች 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 ነው።
እንዲህ አይነት ውሻ አልቀበልም።
ከታች አንብበው እስኪ ስዕሉ ምን ብለው ነው የሚጽፉት?
አቡነ ቡቺ አቡነ ቡቺ ውሻን የምቀበልበት አንዳች ምክንያት የለም።
እንደዛ ብለው ነው የጻፉት።
መብትህ ነው brother። አንተ ሉተራውያን አይደለም ማናቸው የሚያደርጉት Brother።
እንደዛ ብለው ነው የጻፉት እነሱ እኮ የጻፉት ምን ብለው ነው ግን?
እኔ አይመለከተኝም እኮ አልኩህ። ይሄንን የቀን ጅብ አልቀበልም።
አይመለከትህም፣ ግን የጻፉትን አንብብልኝ ነው ያልኩት እኮ እኔ።
ከነ ውሻ ጭምር ዳር ትይዛለህ። እኔ አልቀበልም። Thank you።
ቆይ የጻፉትን ብታነብልኝስ ምን አለ?
ቤኒ በሌላ ጋር ትቀጥላለህ። ራስህ ቤት ቁጭ ብለህ አንብበው። እኔ ውሻ ታሪክ ሳነባ እኔ ውሻ ታሪክ ሳነባ
ለምን አታነበው? ምን ነው አይደለም። ከ footnote ኡ ቅዱስ አባት ብለው ነው የጻፉት።
Brother
ቅዱስ ክርስቶፈሮስ ብለው ነው የጻፉት አይደል?
አንተ በቃ አባትህ ነው። ለእኔ ግን ውሻ ነው። እኔ ውሻ አልቀበልም። እኔ አባትህን እኔ አከብርልሃለሁ ማለት ለአንተ ስል አከብርልሃለሁ ማለት ያው አባቴ ነው ብለህ ስላልክ እኔ ውሻ አባቴን አትንካ ብለህ ካልከኝ አልነካብህም። ለእኔ ግን ውሻ ነው።
እኮ አይደለም፣ ቅዱስ አባት ብለው ጽፈውታልና ለምን አታነበውም ነበር አይደል?
ጨርሻለሁ። እኔ brother ጨርሻለሁ። ምነው ደጋግመህ ጠይቅ።
ለብዙ ሰው ይጠቅማል።
ጨርሻለሁ። ውሻን የምቀበልበት አንዳች ምክንያት የለም። እናንተው ተቀባበሉ እዛ ከፈለጋችሁ ካቶሊክ፣ ሉተራውያን ምናምን ነገር Brother፣ ሉተራውያን፣ ካቶሊካውያን፣ ኦርቶዶክሳውያን ከፈለክ እዛው ተቀባበል አልኩ።
ስለዚህ ሉተራን ተሳስተ ናቸው ማለት ነው።
እኔን ውሻ እንድቀበል እዚህ አትነዝንዘኝ ነው ብዬ የምልህ። እኔ የስላሴ ባሪያ ነኝ።
ስለዚህ አንተ ማስረጃ የለህም ማለት ነው።
አድምጠኝ አድምጠኝ። እኔ የስላሴ ባሪያ ነኝ እኮ አልኩ። የስላሴ ባሪያ ነኝ። እግዚአብሔርን በእውነትና በመንፈስ አመልከዋለሁ፣ ሰግድለታለሁ። Period፣ አለቀ። ከፈለክ ከሉተራውያን ከካቶሊክ ጋር ልክ እንደ አርሴናል ኳስ ጨዋታ ለምን አትቀባበሉት አትኖሩም? ጉዳያችሁን አይመለከተኝም። አንተ ትውልድ እንዳሰማው ይሄን ትውልድ ማለት ነው። ይሄ ውሻ የሚያመልክ ትውልድ ኢትዮጵያውያን ስትሉ አላቸው። እኛ ኢትዮጵያውያን አለን። እንደውም ምዕራብ አውሮፓ ላይ ነው ታሪኩ የነበረው። እዚህ ምዕራብ አውሮፓ ወደ ምንድነው ወደ የቀድሞዋ ዩጎዝላቪያ ነው ምናምን ነገር የሚባለው ግዛት ውስጥ ነው።
ፊንላንድ አካባቢ ነው።
ቦታ ምንድነው ቦታ?
ወደ ፊንላንድ አካባቢ ነው።
ፊንላንድ ነው። Okay፣ ወደ ፊንላንድ ነው። ያ አውሮፓ ውስጥ ነው። እኛ ኢትዮጵያ ነው ብለን አላልንም። የኢትዮጵያ ኦርቶዶክስ ናት ዝም ብላ እንደ ቆራሌው ሰብስባ ሁሉንም የምታመልከው ማለት ነው። መብት ነው brother ዬ። እኔ ግን አጭር ቃል አልኩ። እንደዚህ አይነት ስዕላት ከእኔ እግር በታች ናቸው። ከእኔ እግር በታች አልኩ። እንዲህ እያየው እኔ አይምሮ የተባረከ ትውልድ ነኝ።
ስለዚህ ማስረጃ የለህም።
አድመጣኝ። ውሻ ምን አለኝ?
መጽሐፍ እንዳትቀበል ያደረገ መጽሐፍ ቅዱሳዊ ማስረጃ አለ?
ምን አለኝ? እንደ ውሻ ብቀበልማ እኮ እኔ ሀገር የኢትዮጵያ ውሾች አሉ አይደል? እንደ ስንቶች ውው የሚሉ ማታ ማታ ከዚህ የሚያነቁ።
ስዕላት እንዳትቀበል ያደረገ መጽሐፍ ቅዱሳዊ ማስረጃ አለ
Brother ጨርሻለሁ። ሌላ ጋር ቀጥል። ከነ ውሻ ጭምር
እኮ? አይ መጽሐፍ ቅዱሳዊ ማስረጃ አለ ወይ እንዳትቀበል ማለት ነው። መጽሐፍ ቅዱሳዊ ማስረጃ
ውሻዬን አትንካ ውሻዬን አትንካ ብለህ ካልክ እነካለሁኝ።
እናቴ ውሻ ተነክቶ በጣም ጮኸ እና ልክ እንደ ውሻው ነው፣
Mute አታድርጉብን። አይ mute አታድርጉ። እኔ ያልኩት እኮ መጽሐፍ ቅዱሳዊ ስዕላትን እንዳይቀበል መጽሐፍ ቅዱሳዊ ማስረጃ አለ ወይ ነው።
እንደ ውሻው ጮኸ። ኧረ ናቲ፣ ኧረ ናቲ፣ ኧረ ናቲ እንዳይደረግም።
እያወራን አይደል? ለምን mute ታደርጉናላችሁ?
የአባባ ቡቺ መንፈስ ነክቶ ነው መሰለኝ በጣም bark ማድረግ ጀምረሃል ነው። እንደዛ ከማድረግ በፊት
ችግር የለውም። እየበላክ ስለሆነ አንተ እኔ እሱ አይደለም
ቤኒሻ
ሰውኛ እናውራ።
መጽሐፍ ቅዱሳዊ ማስረጃ ላይ የጠየኩት እኔ። ለምን ስትሞግት
ቤኒሻ
ቆይ እንቀጥል።
ወይም ስትቃረን ሰው መጽሐፍ ቅዱሳዊ ማስረጃ ይኖራል።
ቢኒ
በዚህ በኩል ላይ ይኸው መጽሐፍ ቅዱስ ጥቅስ አለ እዚህ ጋር አትቀበሉ ስለሚል አልቀበልም ብለህ መጽሐፍ ቅዱሳዊ ጥቅስ ስጠኝ ነው ያልኩት እኔ እኮ ሌላ አይደለም።
እሺ ናቲ ናቲ ምን ብለን እንድንቀበል ነው የፈለግከው? እስቲ ንገረን። ምን ብለን እንቀበለው?
መጽሐፍ ቅዱሳዊ ጥቅስ ስዕላትን አትቀበሉ የሚል መጽሐፍ ቅዱሳዊ ጥቅስ
ምን ብለን እንቀበለው እኮ ምን ምን ብለን?
መጽሐፍ ቅዱሳዊ
አይ ስዕላትን ምን ብለን መሳሉን ነው ወይስ ቅዱስ ብለን ማመናችን ነው? በፊቱ መስገዳችን ምን ብለን ነው እንድንቀበል የፈለግከው? እስቲ ንገረን።
አይሳል የሚል ካለም ንገረኝ፣ ችግር የለውም። መጽሐፍ ቅዱስ ጥቅስ ካለ።
እኛ አይሳል አላልንማ፣ አይሳል አላልንም እኮ አሁን እኛ አንቀበልም እያልን ያለ ነው።
ስለዚህ መጽሐፍ ቅዱስ መሰረት የለህም ማለት ነው ለጥያቄዎች ማለት ነው ዳኒ።
ቆይ አንዴ ናቲ ቆይ ናቲ ቆይ አንዴ፣ ቆይ አንዴ። አየህ እስካሁን እየተቃወምን ያለ ነው እግዚአብሔር የ art against የሆነ አምላክ ነው እያልን አይደለም። በደምብ ስማኝ። በስዕላቶቹ ፊት በቀረጽከው ቅርጽ ፊት ወድቀህ የምትሰግድለትን፣ ዕጣን የምታጤስለትን፣ ይሰማኛል ብለህ ወደሱ የምትጸልየውን ጸሎት፣ ከእሱ ጋር የምትተሻሸውን በረከት አገኝበታለሁ እያልክ በስዕሉ ፊት ወድቀህ የምትሰግድበትን እሱን ልምምድ መጽሐፍ ቅዱስ የጣዖት ልምምድ ነው ይላል። ስለዚህ እኛ እየተቃወምን ያለ ነው አሁን ይህንን ነው። So አሁን ይህንን አትቀበሉትም የሚለው ጀነራል ንግግር ነው እና specific አድርገህ አሁን ወንድምነት እንዳለ ውሻውን ተቀበለው አንተን ይመስላል ብትለኝ እኔን አይመስለኝም፣ ልቀበለው አልችልም። አለመቀበል መብት አለኝ ማለት ነው። ምክንያቱም አሁን ይሄ እኔ በሰው መልክ የተፈጠርኩ የእግዚአብሔር አምሳል ነኝ አይደለ?
ላለመቀበልህ ማለት ነው።
እግዚአብሔር በመልኩ የፈጠረኝ ሰው ነኝ።
ጥሩ
So አሁን ጥያቄው ምንድን ነው? አንተ ተቀበሉ ስትል ምኑን እንቀበል ነው? እናንተ የምታደርጉትን ልምምድ እንዳንቀበል መጽሐፍ ቅዱስ ውስጥ የለም።
እኔ ተቀበሉ አላልኩም፣ ግን መጽሐፍ ቅዱስ ማስረጃ አለ ወይ የሚለው አሁን ዳኒ፣ አንተ አሁን አንድ የመለስክልኝ ነገር አለ።
መጽሐፍ ቅዱስ ውስጥ የለም።
መጽሐፍ ቅዱሳዊ ማስረጃ የለኝም፣ ስዕላት art ኦችን ግን አልቃወምም ብለሃል።
ለምኑ ነው ለምኑ ነው ማስረጃ የፈለግከው? ለምኑ ነው ማስረጃ የፈለግከው? ለምኑ ነው ማስረጃ የፈለግከው?
ስዕል አትቀበሉ የሚል ነው። ስዕል አትቀበሉ የሚል አትሳሉ የሚል
አትቀበሉ ማለት ምን? አትቀበሉ ማለት ኦ okay።
ስዕል አትሳሉ
ቆይ አንዴ፣ አትሳሉ ያለ ሰው አለ?
መጽሐፍ ቅዱስ ማስረጃ ካለ
የወንጌል አማኝ ስዕል አትሳሉ ቆይ አንዴ ስሜት አያቱ ስዕል አትሳሉ ያለ የወንጌል አማኝ አለ?
ስዕልን አለ እየተቃወምክ ያለኸው ታዲያ ዳኒ?
ማስረጃ ነው።
ይኸው አንተ ራስህ ማስረጃዬም አንተ ራስህ ነህ እኮ።
አይደለም። አየህ ትልቁ ችግር እየተቀላቀለባችሁ ነው።
ስለዚህ ስዕላትን ትቀበላለህ?
ቆይ አንዴ አንዴ፣ እኔማ አይደለም፣ እኔ ማስረጃ ነው እኔማ ይኸው እየነገርኩህ ነው ያለሁት።
ቆይ ስዕላትን ትቀበላለህ?
ስዕል አትሳሉ ያለ ቆይ አንዴ አንዴ፣ አትደበቅ ወዳጄ አትደበቅ።
ስለዚህ ስዕልን ትቀበላለህ?
አሁን አንተ የወንጌል አማኝ ሆኖ ስዕል አትሳሉ ያለ ማስረጃ ነው።
አልደበቅም። ኧረ ስለዚህ ስዕል መሳሉን ካመንክልኝ እኮ እኔ 1% ሄጃለሁ ማለት ነው። በቃ 50% ኡን አግኝቻለሁ።
Hold on.
ስዕል መሳል እንዳለበት ከተማመንን
ምንም አልሄድክም፣ ምንም አልሄድክም። መቼ ሄድክ?
እሺ
ወዳጄ? አንዴ ቆይ፣ ስሜት አይለም ትሆናለህ። ስሜት
አልሆንም። ኧረ እንዴ እኔ መልስ ነው የምፈልገው ነው።
አሁን በደምብ ስማ። ስዕል አዎ እኛ የ art ማለት ስዕል እስከ ስዕሉ ስዕል ማንም ሰው የተቃወመ የለም። Okay፣ ስዕል ማንም የተቃወመ የለም። ስለዚህ 1% ነው የደረስኩት ብለህ ራስን አትሸውድ። ምንም ጋር ስላደረስክ ማለት ነው። ምክንያቱም እያወራን ያለ ነው አንተ ስዕል አድኖ ብለህ የሚያድኑ ስዕል ጸርተ ቀርጸ በፊታቸው እየሰገድክ እያጤስክላቸው እያጠንክላቸው ያለውን ልምምድ የጣዖት አምልኮ ነው ይላል እግዚአብሔር ቃል። አየህ አሁን አንተ ማስረጃ ማቅረብ ያለብህ እነኚህ ልምምዶች እግዚአብሔር ይፈቅደዋል።
ማስረጃ ማስረጃ አሁን እሱ ነው ማስረጃ። አየህ አሁን ማስረጃ በቃ መጽሐፍ ቅዱሳዊ ማስረጃ በቃ መጽሐፍ ቅዱሳዊ ማስረጃ መጽሐፍ ቅዱሳዊ ማስረጃ ስዕላት
ምኑ ነው ማስረጃ? ምኑን? አንተና አንተና እሱ ማስረጃ ማቅረብ ያለብህ brother፣ አንተ ነህ።
ብለህ አሁን የተናገርከው። አንተ እኮ ነው እየተቃወምክ ያለኸው አይደለ?
እሱ ልምምድህ አንተ ነው፣ የእኔ አይደለም።
ቆይ የተቃወምክ ያለው እኮ አንተ ነህ አይደለ?
እሱ ልምምድህ ቆይ አንዴ፣ እሱ ልምምድህ ያንተ ነው። አሁን እሱ ልምምድህ ያንተ ነው። አየህ፣ ለአንተ ልምምድ የሚሆን መጽሐፍ ቅዱሳዊ ማስረጃ ስጠን። በዕጣን ፊት በተቀረጸ ምስል ፊት ወድቀ ማጤስ፣ በእነሱ ፊት ወድቀ መጸለይ፣ አምልኮ ስርዓታዊ መፈጸም ለእሱ ልምምድህ መጽሐፍ ቅዱሳዊ ማስረጃ ስጠን።
ችግር የለውም። አሁን ወደ አምልኮ ወደ ስግደቱ ደግሞ ቀስ ብለን እንመጣለን። ዳንዬ መጀመሪያ አሁን 1% እንስማማ።
ጥያቄው
ወደ ስግደቱና ወደ አምልኮቱ እንመጣ። ስዕል ግን መሳል እንዳለበት ተማምነናል።
ነው። ምንም 1% የምትለው ነገር የለም።
መጀመሪያ
Okay፣ መረጃ
ማስረጃ ካለ እኮ ስጠን አልኩህ። የወንጌል አማኝ
ወንድምነት እኛ ልክ እንደምንሰጠው እሱ ይሰጠናል።
አልጠየቅንም። እሱ አልጠየቅንም።
አዎ፣ እኛ እንደምንሰጠው እሱም ይሰጠናል። አንዴ ላንብብላችሁ። እኛ እግዚአብሔር እንዴት እንደከለከለና ለተሳለም ለተቀረጸም ለየትኛውም ነገር ሰው መስገድ እንደሌለበት እንዴት እንደከለከለ ጌታ የተናገረው እናሳየውና እሱ ደግሞ እንዴት እንደተፈቀደ ያሳየናል ማለት ነው። ዘዳግም መጽሐፍ ምዕራፍ 4 ቁጥር 15 ተከታተለኝ፣ እስከ ቁጥር 19 ድረስ አነባዋለሁ። ማስረጃና መረጃ እዚህ ቤት ጨቅ ነው brother፣ ጴንጤ ቤት ነው የመጣችሁት። እንዲህ ይላል እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክን ከቶ አላያችሁምና እጅግ ተጠንቀቁ። የአምላክን መልክ አላያችሁም፣ እጅግ ተጠንቀቁ እንዳትረክሱ። የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይንም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የአሳን ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ በታች ላሉ አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትና የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። ሁሉ የእርሱ ሕዝብ ትሆኑለት ዘንድ እግዚአብሔር ወስዶ ከብረት እቶን ከግብፅ አወጣችሁ ብሎ ይላል ማለት ነው። ያው እንዳትስት ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። ይህን ቢያደርግ ምን ይላል? ይረክሳል። እንዳትረክሱ ይላል። ስለሚረክስ ለስዕልና ለተቀረጸ ነገር መስገድና ማምለክ መርከስ ስለሆነ ማለት ነው። እንዳትረክሱ ብሎ ጌታም ይናገራል። አሁን አንተ ታሳየናለህ ማለት ነው። ምን እንዲል እንድትሰግዱ ያዘዛችሁን ለምሳሌ አንዴ ልድገምልህ፣ አንዴ ልድገምልህ።
ባረርከው እኮ ኤርሚ።
ኤርሚያ ወጣ እኮ፣ ምኑን ያሳያል?
ወጣ እንዴ? ሄደ።
ካነበብክለት በኋላ አዎ።
ለምሳሌ በሚንቀሳቀሱ ተንቀሳቃሽ ሁሉ ሰውነታችሁን አታጸይፉ፣ በእነርሱም እንዳትረክሱ ሰውነታችሁን አታርክሱባቸው። ስለሚበሉ ነገር ብቻ ሳይሆን ስለሚሰገድም ነገር ሁሉ ጭምር። ይሄ ስለሚበላ ነገር ነው በዚህ ክፍል ላይ የተናገረው ማለት ነው። ለምሳሌ ዘሌዋውያን 18 18 30 ላይ ስለዚህም እናንተ በፊት የነበራችሁ ሰዎች የሰሩትን ጸያፍ የሆነውን ወግ ሁሉ እንዳትሰሩ፣ በእነርሱም እንዳትረክሱ፣ ስርዓትና ሕግ ማነው፣ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝ ይላል ዘሌዋውያን ላይ ማለት ነው። Okay፣ እንዳትረክሱባቸው ያለ ማለት ነው። Okay፣ ዘዳግም መጽሐፍ ምዕራፍ 4 ቁጥር 16 በተለይ እንዳትረክሱ፣ ይሄ ቃል ማለት ነው። እንዳትረክሱ የተቀረጸው ምስል የማንኛውም ነገር ምሳሌ በወንድ ወይ በመልክ የተሰራ ማነው በሴት መልክ የተሰራውን በምድር ላይ የሚንቀሳቀሰውን ሁሉ እንዳታደርጉ፣ እንዳትሰግዱላቸው፣ እንዳታመልኳቸው። ለምን ትረክሳለህ እያለ ነው። ለስዕል ከሰገድክ፣ ለቅርጽ ከሰገድክ ረክሰሃል፣ እርኩስ ነህ። እርኩስ ነው የምትባለው። እርኩስ ኦርቶዶክሳዊ፣ እርኩስ ካቶሊካዊ፣ ጴንጤም ከሆንክ ከሰገድክ እርኩስ ጴንጤ ማለት ነው። የረከስክ ማለት ነው። Okay፣ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ብሎናል። በቃ። ምንድን ነው የእመቤቴ የወላዲቴ የምንጅላቴ ብለሽ የምትሰግድላት በሙሉ እየረከስክ ነው በእግዚአብሔር ፊት። አምላክ በሰው ብልሃት የተቀረጸን ብርና ወርቅን ይመስል ዘንድ እናስብ ዘንድ አይገባም ብለዋል ሐዋርያቱ። በቃ የሰው እጅ ስራ አይደለም ጌታ። እግዚአብሔር መንፈስ ነው። ክርስቶስ ያስተማረን እግዚአብሔር መንፈስ ነው ብሎ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። አብ እንደነዚህ አይነትን ይሻል ነው ያለው። አንተ አንድ መዓት ካርቶን ሰብስበህ ራሱን ከቀዳጅና ከጨምዳጅ የማያድን በዳንቴል ሸፍነህ ስትወጣ ስትገባ ዝንቦች ኩሳቸውን የሚጥሉበት፣ እስኪ እባክሽ ያን ስዕል እስኪ እንትን በይው እስኪ እንደው ውይ ቆየ እኮ ሸረሪት ዱሩ ሁሉ ላዩ ላይ ሸረሪት ላዩ ላይ የምትሄድበት ስዕል ማለት ነው። ዝንቦች የሚጸዳዱበት ስዕል ማለት ነው። ይቅርታ ለዚህ ቋንቋ፣ የዝንቡን ኩስ አይደል እንዴ እየፈቀፈቁ የሚያነሱት ከስዕሉ ላይ? ኧረ እንደ ከተማ ሁሉ አቧራ ገብቶ እንደው ስዕሉ ላይ እንትን አለበት ወይ እንደው ፊት ለፊት ላይ ሆኖ እንደው ንፋስ ሁሉ ጠርጎ አምጥቶ ስዕሉ ላይ ነው የሚያጣብቀው ይላል። እሱን አንተ በአቧራ ታዲያ እንደዚህ እያልክ የምታራግፈው እሱን ትሰግድለታለህ። በመድኃኔዓለም በመድኃኔዓለም እኮ ነው የምለምንህ። እሱን ትሰግድለታለህ።
እሺ መጥቻለሁ።
እሺ ያው ቀጥሉ። Thank you ወንድምነት ዳኒ ቀጥሉ።
እሺ ኦሪት ዘጸአት ላይ እግዚአብሔር ታቦቱ ላይ ኪሩቤልን ስራ ብሏል አይደለ?
እሺ ወዳጅ ጥቅስ አየህ። አሁን አንተ ደግሞ አሳየን ማስረጃ።
ኦሪት ዘጸአት 25 ና አውጣ ችግር አለ። ዘጸአት 25 19ን አውጣውና እናንብበው። ራሱ ጌታ ደግሞ በላይ በሰማይ ካሉት ኪሩቤል መላእክትን እንዴት ስሉ ብሎ ደግሞ እንዳዘዘ
አንተ ጋር ነው ኔትወርክ የተቆራረጠው ወይስ እኔ ጋር ነው?
ተቋረጠ።
ዳኒ።
ድምፅህ አይሰማም ዳች።
ብርቄ እሺ አውራው፣ ብርቄ አንተ አውራው።
እኔ ጋር ኔትወርክ ነው፣ እኔ ጋር ነው መሰለኝ አይደል?
ድምፅ ሩቅ ነው ዳንኤል። እሺ ናትናኤል ና ተመልሰ ግባ። ዘጸአት መጽሐፍ ምዕራፍ 25 ታቦት ብላብላ የኦርቶዶክስ ጥቅስ ማለት ነው። በቃ እኔ እውነት እውነት ለእነዚህ ኮተቶች ለመስገድ የሚጠቅሱት ጥቅስ በጣም ነው የሚያሳዝነው። መጽሐፍ ቅዱስን አንብበው አለማወቃቸው ነው እነዚህ የሚጎዳቸው ማለት ነው። የእግዚአብሔርን ቃል ቁጭ ብለው አለማጥናታቸው፣ ቄሶቹ የሚነግሯቸውን ጥቅስ ይዘው መምጣታቸው ነው ትልቁ ችግር። በእውነት ነው የምላችሁ። ከዛ ይመጡና ነገስት መጽሐፍ ምዕራፍ 6 ይሄ ነው ጥቅሳቸው። ከሶስት ጥቅስ አይዘልም ጥቅሳቸው። በነገራችን ላይ በቃ ቢበዛ ሶስት ጥቅስ ነው። አሁን ይሄ የእግዚአብሔርን ቃል አለማንበባቸው በእውነት እሱ ነው የጎዳቸው። በጣዖት አምልኮ ውስጥ እንዲያዙ የሚያደርጋቸው የእግዚአብሔርን ሀሳብ ባለማንበባቸው ባለማጥናታቸው ነው ትልቁ ችግር ማለት ነው። ትልቁ ችግር እሱ ነው።
ናትናኤል ገባ። ሌሎችም ካላችሁ ቁጥር ጻፉ እስኪ። ሌሎችም ካላችሁ ግቡ ግቡና ና ታሪኩ ይኸው ልክ ይላሉ። ና ግባ፣ ና ግባ። Comment ላይ እንደ መጻፍ አይደለም። ግቡና ሞግቱ። ለምትሰግዱላቸው ለእነዚህ ጣዖታት እስኪ ማስረጃ ከመጽሐፍ ቅዱስ አሳዩን። የለም፣ ማስረጃ የላችሁም። በጣም አጸያፊ ድርጊት ነው የምታደርጉት። ከእግዚአብሔር መንግስት የሚያርቅ ደግሞ ሲጀምር ያው የእግዚአብሔር መንግስት ያለው ሰው፣ በእግዚአብሔር መንግስት ውስጥ የሚታወቅ ሰው ለጣዖት አይሰግድም። እኔ አንድ ሰው ለስዕል ሰግዳለሁ ካለኝ ክርስቲያን አይደለሁም እያለኝ ነው ያለው። እንደዛ ነው ማምነው እኔ። ለስዕል ሰግዳለሁ፣ ለጣዖታት ሰግዳለሁ ካለ አንድ ሰው እኔ ክርስቲያን አይደለሁም እያለ ነው በተዘዋዋሪ። ክርስቲያን ለእነዚህ ስዕላት አይሰግድም። መጀመሪያ እንደው ምልክታችን የኛ ከዛ ቤት የምንመጣ ሰዎች ልክ ወደ ክርስትና ስንመጣ፣ ወደ ጴንጤነት ህብረት ማድረግ ስንጀምር የምንጸየፈው እነዚህን ኮተቶች ነው። የምሬን ነው የምላችሁ። ከዛ ምንድን ነው የምናደርገው? ቀደን ሰብስበን ቀደን garbage ውስጥ ነው የምንጥላቸው። የመጀመሪያ ድርጊታችን እሱ ነው። በጣም የሚያጸይፉ ነገሮች ስለሆኑ ማለት ነው። ህይወታችንን የበሉ አጸያፊ ነገሮች ስለሆኑ ማለት ነው። እና ክርስቲያን በእነዚህ ስዕላት ፊት ሲሰግድ አይገኝም በጭራሽ፣ ነውር ስለሆነ ማለት ነው። ነውር ስለሆነ። እሺ፣ ኦርቶዶክሳውያን ካላችሁ ቁጥር እየጻፋችሁ መግባት ትችላላችሁ። ኤርሚ ባለፈው ቆንጆ ነገር ነው የተናገረው። ቆሻሻ ቆሻሻ ሲጣል በቪዲዮ እየተቀረጸ አይደለም የሚጣለው። ቆሻሻችሁን ስትጥሉ ሰብስባችሁ ነው አይደል ወስዳችሁ በቃ የምትጥሉት። ልክ እንደዛ ነው እሺ ማድረግ ያለባችሁ፣ እየሰበሰባችሁ እንጂ ቆሻሻ መቼም ስትደፉ እየቀረጻችሁ በቪዲዮ አታሳዩ። እነዚህ ቆሻሻዎች ናቸው። ልክ ባለፈው እዛ ቆሼ ወስዶ እንደጣለው ሰውዬ በቃ እየወሰዳችሁ መጣል፣ እንደዛ ነው ማድረግ ያለባችሁ። ልክ ወደ ክርስትና ስትመጡ እነዚህ ቆሻሻዎችን እየሰበሰባችሁ መጣል፣ እንደዛ ነው የሚደረገው። እሺ ኤርሚ እንኳን ደህና መጣህ።
ሰላም እንዴት ነው ብሩኬ? አማን ነው። ሁላችሁንም ሰላም ብያለሁ።
አለው ጌታ ይባረክ። ደህና ነኝ።
አለ።
ከየት ቤተ እምነት?
ጥያቄ ምንድን ነው? ኦርቶዶክስ ነኝ።
ኦርቶዶክስ። እሺ ርዕሳችን ያው የስዕላትን እውነተኝነት በሌሎች ስዕላት ነው ወይ የምታረጋግጡት የሚል ነው ርዕሳችን። ምክንያቱም እናንተ ጋርም አለ፣ ሉተራኖች ጋር አለ እነዚህ ስዕላት እያላችሁ ሰሞኑን ስታሳዩ ስለነበር ማለት ነው። እና የስዕላት እውነተኝነት የሚረጋገጡት በሌሎች ቤተ እምነት ወይስ በመጽሐፍ ቅዱስ?
አይ፣ ስዕላትን እኛ የምንጠቀመው ስለ ስዕላቱ አምልኮ እያቀረብን ሳይሆን ለስዕሉ ባለቤት ማለትም ክርስቶስ የተሰቀለበት ብለን በእንደዚህ አይነት ሁኔታ ነው ተሰቀለ ብለን የምናምነው። ስለዚህ ደግሞ ስለ ክርስቶስ ነው እንጂ የትኛውንም ኦርቶዶክስ አስገብተህ ብጠይቀው ስዕሉን ሳይሆን ክርስቶስን ነው የሚያመልከው።
አይ ለምሳሌ እሺ ቆይ ላሳይክ። በተክለ ሃይማኖት ስዕል ፊት ስትሰግድ ክርስቶስን እያሰብክ ነው የምትሰግደው?
ግልጽ ነው።
ኦ፣ በተክለ ሃይማኖት ስዕል ፊት ቆመህ ክርስቶስን ነው የምታስበው?
አዎ።
በአቦ ስዕል ፊት ቆመህ ክርስቶስን ነው የምታስበው?
ትክክል፣ በሚገባ።
እንደዛ ከሆነ እኮ ስዕሉ ፊት መቆም አይጠበቅብህም ነበር። ለምን ታዲያ የሆኑ እግሩ የተቆረጠ ክንፍ ያወጣ ሰውዬ እኮ ማየት አይጠበቅብህም። ዝም ብለህ መስገድ ለክርስቶስ ትችላለህ።
እሺ ቆይ ቢኖርስ ማለት ያ ነገር ኖረና አምልኮ ለዛ ነገር ካቀረብኩኝ ልዩነቱ ምንድን ነው?
ጣዖት አምልኮ ነው። ጣዖት አምልኮ ነው። መጽሐፍ ቅዱስ ያዘዘው ትእዛዝ አይደለም።
አይደለም። አሁን ለምሳሌ
መጽሐፍ ቅዱስ አይደለም።
እሺ ትክክል ነህ። እኔ ሀሳብሽን ተቀብያለሁ ብሩኬ። ማለት እኔ ለስዕሉ አይደለም እያመለኩት አይደለም፣ ግን ያ ነገር ክርስቶስ እንደዚህ አይነት ሁኔታ ተሰቃይቶ ምናምን ነገር የሆነ ነገር እዛ ጋር አስቀምጬ መስገዱ ምንድን ነው ማለት አምልኮ ለዛ ነገር አይደለም እያቀረብኩ ያለሁት ምንድን ነው ጥፋቱ?
አምልኮ ነው።
እ?
አምልኮ ነው። ለመሰለ ኤርሚ፣ የመጀመሪያው መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ በስዕላት ፊት ቆማችሁ ክርስቶስን አስቡት፣ ለክርስቶስ ስገዱ የሚል ትእዛዝ የለም። የመጀመሪያው። ሁለተኛው ደግሞ በስዕላት ፊት ቆመ የምታደርገው ልምምድ በሙሉ ጣዖት አምልኮ ነው። ለምሳሌ እግዚአብሔር ለሙሴ የነሐስ እባብ እንዲሰራ አዞታል አይደል?
አዎ፣ ግልጽ ነው። ትክክል።
ምንድን ነበር አገልግሎቱ ያ የነሐስ እባብ?
አዎ፣ እዚህ እኔ detail ስለ መጽሐፍ ቅዱስ እንደዚህ የማውቀው ነገር የለም፣ ግን አሁን እየተነሳ ባለው ሀሳብ ለመስጠት ነው የገባሁት። Okay።
ማንበብ ነው የሚጠበቅብህ። በእውነት በጣም አደገኛ ነገር ነው። እግዚአብሔር የእስራኤልን ሕዝብ ዘሞቱብኝ ያለው በዚህ ጉዳይ ነው። የኪዳን ሕዝብ ናቸው።
በግብፅ ሄደው በጣዖታት ፊት ሲሰግዱ እግዚአብሔር ዘሞቱብኝ አለ። ሰው ክርስቲያን ነኝ ብሎ የሚያምን ከሆነና ክርስቲያን ሆኖ በስዕላት ፊት የሚሰግድ ከሆነ ዝሙት እየፈጸመ ነው ያለው። ግልሙትና ነው የሚሆነው ማለት ነው። በእግዚአብሔር ላይ ማመፅ ነው የሚሆነው። ምክንያቱም እግዚአብሔር በስዕል ፊት ተቆሞ የሚመለክ አምላክ አይደለም። እግዚአብሔር መንፈስ ነው። በእውነትና በመንፈስ ዮሐንስ ወንጌል መጽሐፍ ምዕራፍ 4 ጌታ እንደነገረን ማለት ነው። በእውነትና በመንፈስ የሚመለክ አምላክ እንጂ በስዕላት ፊት ተቆሞ የሚመለክ አምላክ አይደለም እግዚአብሔር።
ብሩኪ ግን እኔ አንድ ጥያቄ ልጠይቅህና እንትን ልበል ማለት ነው። አሁን አንተ እያልክ ያለው ስዕላትን ታመልካላችሁ ነው? እንደዛ ነው አይደለ ንግግር?
አንተ አመልካለሁ ብለህ እንኳን ባትናገር ድርጊትህ አምልኮት ነው የሚሆንብህ ነው እያልኩ ያለሁት። ለዛ ነው የናሱን እባብ ያነሳሁልህ እኮ።
እኮ አሁን ኪሩ ታዲያ ለምሳሌ ኪሩ ክርስቶስን ማለት አዞት እኮ ሙሴን እኮ ሰርቷል አይደለ?
አንተ
ታቦቱን የመጀመሪያውን ታቦት ከሰራ በኋላ ከዛ በኋላ እዛ ታቦት ፊት ይሰግዷል ነበር እንዴ ብሩኬ፣ ካልተሳሳትኩ ማለት ነው።
አዎ፣ አሁን አሁን ታቦትና ስዕል አይገናኝም በጭራሽ።
እና ያ
ታቦት ማለት
እኮ ታቦቱ ላይ ቅርጻ ቅርጽ የለው ነበር።
ቆይ ስማኛ፣ ታቦት ላይ ቅርጻ ቅርጽ ሳይሆን ኪሩብ ነው ያለው፣ የስርየት መክደኛው ማለት ነው። ታቦትን ስሩ ብሎ ያዘዛቸው ማን ነው?
እግዚአብሔር ነው።
እግዚአብሔር ነው አይደል? ስንት ታቦት ነው የተሰራው?
ለሙሴ ነው።
ከዛ ስንት ታቦት ሰሩ?
እኮ already ግን ተሰርቷል አይደለ? ከዛ በኋላ ግን ሰግዷል።
አዎ እኮ ምን ያህል ቁጥር ያለው ታቦት ነው የተሰራው ታውቃለህ?
እንጂ ታቦቱ ቁጥር ችግር የለውም። ማሻሚ ማለት ወደ ጉዳዩ እንግባና።
አይ እሱ እኮ ዋና ነገር ስለሆነ እየጠየኩ ያለው፣ ካላወቅህ ችግር የለውም፣ እኔ እነግርሃለሁኝ። በቃ ማታውቀው ከሆነ ምን ያህል ቁጥር ያለው ታቦት ነው የተሰራው?
አላውቅም አላውቅም።
በቃ እሺ nice። አንድ ታቦት ብቻ አይደለ? አንድ ታቦት ብቻ፣ እሱም በሙሴ ዘመን በመገናኛው ድንኳን፣ በነ ሰለሞን ጊዜ ደግሞ በቤተ መቅደስ ይቀመጥ የነበረ አንድ ታቦት። በዛ ታቦት ላይ ደግሞ እግዚአብሔር ክብሩን ይገልጥ ነበር አይደል? በዛ በታቦት ሆኖ ያናግራቸው ነበር አይደል?
ትክክል። አዎ።
Nice። እሺ የአንተ ስዕላት የእግዚአብሔር ክብር መገለጫዎች አይደሉም። ይኸውልህ የመጀመሪያው ታቦቱን ስራ ያለው እግዚአብሔር ነው። ማንን? በሙሴ አማካይነት ተሰራ ታቦቱ። ሙሴን አዘዘው። ለእስራኤል ሕዝብ እንዳልኩ በመገናኛ ድንኳንም በቤተ መቅደሱ ቢቀመጥ የነበረ ታቦት ነው። እግዚአብሔር በዛ ሆኖ እንደሚያወራቸው ነግሯቸዋል። ይሄኛው ስዕል ግን ስራ ያለ ሳይኖር ነው አንተ የሰራኸው። አየህ፣ እግዚአብሔር ሀሳብ አይደለም። ሁለተኛ በስዕላቱ ላይ አድሮ የሚያናግር እግዚአብሔር የለም በዚህ ሰዓት ማለት ነው። አየህ፣ እነሱ አደረጉ ብለህ የምታደርገው የለም በዚህ ሰዓት አልታዘዝክም። አንተ ሲጀምር ታቦቱ ለኢትዮጵያ የተሰጠ አይደለም። አንተ ኢትዮጵያዊ ነህ አይደል? ለእስራኤል ሕዝብ ብቻ የተሰጠ ነው ታቦቱ። ኢትዮጵያን አያገባትም። ኢትዮጵያ ብቻ አይደለችም። እንግሊዝም ሂድ፣ አሜሪካም ሂድ አያገባቸውም። ይሄ ታቦቱ ከእስራኤል ጋር የሚገናኝ ብቻ ነው። አገልግሎቱ ደግሞ አብቅቷል። አሁን የሱ የዚህ ታቦት ማለት ነው። በቃ አለ እግዚአብሔር። የዚህ አገልግሎት ጨርሻለሁ፣ ከዚህ ጋር ያለኝ ግንኙነት አለ እግዚአብሔር። አየህ፣ ያለቀ ድርጊት ነው። አሁን ጠቅሳችሁ የእናንተ ባልሆነ ትምህርት ልትሰሩበት እየሞከራችሁ ያላችሁ። አየህ እርሜ አብቅቷል ባለ ነገር ላይ ነው እግዚአብሔር እናንተ ዛሬም እሱን ትምህርት ለማቆም እየታገላችሁ ያላችሁት ባልታዘዛችሁት ላይ ማለት ነው። ኤርሚ እና ስህተት የሚሆነው የእናንተ እራሳችሁ ከልባችሁ አፍልቃችሁ አድርጋችሁት እግዚአብሔር በዚህ ተገልጦ ያናግረኛል ብላችሁ ታምናላችሁ። ይሄ ስህተት ነው። በስዕሉ ፊት ትሰግዳላችሁ። ይሄ በጣም አደገኛ ልምምድ ነው። አየህ፣ ይሄ መጽሐፍ ቅዱስ ላይ አይደለም። ኤርሚ።
እሺ አመሰግናለሁ ብሩኬ የሰጠኝ እንትን ግን ማለት እኔ ማስተላለፍ የምፈልገው አሁን ለምሳሌ እኔ ጾም ሰዓት ላይም ልሰግድ እችላለሁ ምናምን ከአባቶችም እንትን ብዬ ግን ለስዕሉ ሳይሆን ለስዕሉ ባለቤት ክርስቶስን እያሰብኩ ነው እንጂ ይህ ስዕል የሆነ ተአምር እንትን ይልኛል ምናምን ብዬ አይደለም።
Sorry አልሰማሁም።
ገብቷል። ያንን ነገር ስዕሉን ሳይ ክርስቶስ የተከፈለልኝን ዋጋ
ለስዕሉ ባለቤት የምትሰግደውን ስግደት እቃወማለሁ እኔ በነገራችን ላይ ለስዕሉ ሳይሆን ለስዕሉ ባለቤት። ለምሳሌ እርሜ ላሳይህ፣ ይሄን ራሱ ልንገርህ። በስዕሉ ፊት ቆመ ለስዕሉ ባለቤት መስገድ ራሱ ትክክል አይደለም። በብሉይ ኪዳን ላይ በሰዎች ፊት የሚደረጉ ስግደቶችን እንመለከታለን። ለምሳሌ አብርሃም ለኬጢ ልጆች ሲሰግድ፣ ህዝቡ ለዳዊትና ለንጉሱ እንደዚህ አይነት ነገሮችን እንመለከታለን። ይሄን ስግደት አየህ ማለት የመጀመሪያው መጽሐፍ ቅዱስ ሲጠና culture በራሱ ይጠናል። እሺ የተጻፈበት ዘመን መቼ ነው የሚለው ይጠናል። የእስራኤል culture ምን ነበር፣ እንዴት ነው ሰላምታ የሚያቀርቡት የሚለው በራሱ መጠናት ይፈልጋል። ግን እሱም እንኳን ባታጠና ማለት ነው ኤርሚ፣ ለምሳሌ የኬጢ ልጁ አብርሃም ለኬጢ ልጆች ሲሰግድላቸው አስቧቸውን የሰገደላቸው ወይስ በአካል አግኝቶ thank you እያላቸው ነው ያለው? አየህ፣ አንተ ግን በስዕሉ ፊት ቆመህ ለስዕሉ ባለቤት የምትሰግደው በመንፈስ ነው። ማርያምን አግኝታት አይደለም፣ thank you እያልካት አይደለም፣ የለችም አጠገብህ። በመንፈስ የአንተን ስግደት እንድትቀበል ነው የምታስበው። ይሄ በራሱ አደገኛ አምልኮት ነው። አየህ፣ ስዕሉ እንኳን ባይኖር ለስዕሉ ባለቤት ሰግዳለሁ ብትለኝ እሱ ራሱ ጣዖት አምልኮት ነው። ለምን የለችም ማርያም አጠገብ የለችም። ለምሳሌ አንተ አባትህን የስጋ አባትህን አግኝተህ አባ thank you ብለህ እኮ ጎንበስ ብትልለት እኮ ይሄን እኮ አልተቃወምንም እኛ። ለምን ድርጊትን እየተመለከተ ነው ያለው፣ እያየ ነው ያለው። በሰፈራችሁ ያለ ትልቅ ሰውዬ ሲያልፉ ጎንበስ ብለህ ሰላም ብትላቸው አንቃወምህም እኛ። አዎ ይህ culture ነው ይሄ አይደል? አከበርካቸው፣ የአንተ ማንነት ነው የሚያሳየው። አንተ ግን የምታደርገው አስበህ ነው፣ ማርያምን አስበህ ነው የምትሰግድላት። የአንተን ስግደት እሷ መቀበል አትችልም። የአንተን ስግደት መቀበል የማትችለው ውስን ስለሆነች ፍጡር ስለሆነች ነው። አየህ፣ በመንፈስ የሚሰገደው ለአምላክ ብቻ ስለሆነ ማለት ነው። ለአምላክ ብቻ ስለሆነ በስዕሉ ፊት ቆመህ የምታደርገው ልምምድ በራሱ ትክክል አይደለም። ኤርሚ፣ ለስዕሉ ባለቤት ነው ብትለኝ እሱ ራሱ ትክክል አይደለም።
እሺ፣ አይ እሺ፣ በቃ ለነበረን ቆይታ አመሰግናለሁ። Follow አድርጌያለሁ እና በቃ ይመቻችሁ፣ ተማማሩ brother።
እሺ፣ ጥያቄ ካለ እኔም follow ላድርግ፣ በውስጥ ጠይቀኝ። እሺ፣ እመልሳለሁ። የትኛውንም ጥያቄ እናወራለን። ይኸው follow back መልሻለሁ። Thank you። እሺ፣ ሌላ ኦርቶዶክሳዊ መግባት ይችላል።
እንዴ ብሩክዬ፣ የአሁኑ ልጅ አለሁልህ።
ዳጊሻዬ እንዴት ነህ?
ብሩክዬ እንዴት ነህልኝ? አዎ፣ አይ ክፍሉን ብነግረው ደስ ይለኝ ነበር ሳይወጣ።
አለሁልህ።
ከወረደም ታችም ሆነው ካለ ልንገረው። አሁን ያወራኸውን ክፍል በጣም በጣም explain የሚያደርግልኝ ሀሳቤም ብዙ ጊዜ እሱ ክፍል ነው እና ብዙ ጥቅሶችን መጥቀስና ማብራራት ይቻላል። ግን ዘፍጥረት 23 አሁን ለኬጢ ልጆች ሰገደ ያልከውን ታሪኩን አሁን አመሰግናለሁ አለ ምናምን ለሚሰማ፣ ከታች ለሚሰማ ሰው የምትናገረው ነገር just ያንተን ሀሳብ በዛ አይነት መልኩ የገለጽከው ነው እንጂ እውነትም በዛ መልኩ እንደተጻፈ ብዙዎች አያውቁም። እና ታሪኩ የሚገኘው ዘፍጥረት 23 ላይ መሆኑ ልነግረው ነበር። ዘፍጥረት 23 ላይ እስከ ቁጥር 5 6 ድረስ ያለውን ብታነበው ነገሩን ግልጽ ያደርግልሃል። ለአንተ ብቻ አይደለም የምናገረው፣ የነበርከው ወንድማችን ከፈለግ ተመልሰህ መግባት ትችላለህ። ለአንተ ብቻ ሳይሆን ከታች ላሉ ኦርቶዶክሳውያኖች ነው ይህን የምንናገረው። ክፍሉ ለአብርሃም የመቀበሪያ ስፍራ ለሰጡት ሰዎች አብርሃም በእነሱ ፊት እንደሰገደ ነው እየተናገረ ያለው። እነዚህ የኬጢ ሰዎች ትናንትም ሌላ ቤት ሰማ ነበረ። በጣም የሚያስቅ አንድ ሰው ብቻ በጣም ይገርማል። ያው ክፍሉን አይጠቅሱትም። ምክንያቱም ሄዶ ሰው ካነበበ ዘፍጥረት 23 መሆኑን ካወቀ ቁጭ ብሎ እስኪ ምንድን ነው የሚለው፣ ጴንጤዎች narrate እንዳረጉት ነው ወይ ደግሞ ኦርቶዶክሶች narrate እንዳረጉት ነው ምንድን ነው ብሎ ሄዶ check ሊያደርግ ይችላል። ስለዚህ አንዴ የገባ ሰው ካለ mute አድርግልን አንድ ጊዜ። Thank you። Okay፣ ይህን ክፍል መጨረስ ስላለብኝ ነው። ብሩኬ ቆንጆ ነገር ነው የነካው። ስለዚህ አንድ ላይ ጨርሰው ምንድን ነው የመቀበሪያ ስፍራ ሰጡት፣ አመሰግናችኋለሁ አለ የሚለው ሀሳብ ምናልባት የእኛ narration ሊመስላችሁ ይችላል። አይደለም ካላችሁ በፈለጋችሁት እንሂድና እስኪ እንግጠም። አንደኛ ምንድን ነው የኬጤ ህዝብ የሚባሉት ማን ናቸው? Of course አብርሃም በእምነት የተመሰከረለት የእምነት አባት ነው። ይሄ የእምነት አባት ለአህዛብ ለሆኑ ሰዎች የሰገደበት ክፍል ነው። እንዴ እንደዛ ነው እንደ ኦርቶዶክስ የምታስተምረው? አንደኛ የሰገደው የጸጋ ነው የክብር ነው? ይሄን ንገሩን እስኪ። አሁን እናንተ ሰገደ የሚሉ እያመጣችሁ ይህንንም ክፍል ጠቅሳችሁ ሰው ለሰው እንደሚሰግድ እያሳያችሁን ነው አይደል? እኔ ጥሩ። አሁን እስቲ እዚች ክፍል ላይ እንዴት stuck እንደምታደርጉ እንየው። አብርሃም የሰገደው ለኬጤ ህዝብ የጸጋ ነው የክብር ነው? እስኪ አንድ ኦርቶዶክስ የሚመልስልኝ ከገባሁም የገባውም ወንድም ካለ ቢነግረን ደስ ይለኛል። ልጨርስ ግን ሀሳቤን። እችን በደንብ ስሙኝ ኦርቶዶክሳውያኖች፣ ሁል ጊዜ ትጠቅሳታላችሁ አይደል? ልክ ሩት ለቦዔዝ ሰገደች፣ እንደገና ደግሞ ለንጉሱና ለእግዚአብሔር ሰገዱ ህዝቡ። Okay፣ እችን ክፍል እችን መልሱልኝ። ዘፍጥረት 23ን አብርሃም ለምንድን ነው ለአሕዛቦች የሰገዱት? የትኛው የኦርቶዶክስ ሰማዕት ቅዱስ ጻድቅ ነው ለአሕዛብ የሰገደ ወይም ይሰግዳል ወይ? ለምሳሌ ጊዮርጊስ ለሼህ ምናምን ይሰግዳል? ለሙስሊም እከሌ ይሰግዳል? ለአሕዛብ እከሌ ይሰግዳል? ተክልዬ መስገድ አለባቸው እያለ ነው። By the way ለተክልዬ ነው አንተ መስገድ ብዙ ጊዜ ነገሩ አይደለ? የክብር የጸጋ ወይ ለሰማዕታት ራሳቸው ሰማዕታቱ መስገድ እንዳለበት ነው ዘፍጥረት 23 የሚነግርህ።
እንደዚህ ነግረው አያውቁም ኦርቶዶክሶች። አንተ ለነሱ የተጋደሉ እንትን ያሉ በጽድቅና በእንትን የኖሩ ስለሆኑ ነው የምትሰግድላቸው አይደለ? የክብር እነሱ እንዲህ ብለህ የሰገድክላቸው ራሳቸው እኮ ሰጋጅ ናቸው። By the way በዚህ ክፍል መሰረት ማለት ነው። መቼም ከአብርሃም በላይ በጽድቅ የተመሰከረላቸው አይደሉም አይደል እንዴ? አይ ናቸውም ካልከኝ ጥሩ እንግዲህ አብርሃም ሰግዶ እነሱ የማይሰግዱበት ምክንያት የለም። ያንተ ፓትርያርክ የማይሰግድበት ምንም ምክንያት የለም። እንግዲህ ብፁዕ አቡነ ምናምን ጻድቅ ስላልካቸው አይደል? ቅዱስ ምናምን ስላልካቸው። ስለዚህ ቅዱሱ አብርሃም ሰግዶ ያንተ ፓትርያርክ የማይሰግድበት ምክንያት የለም እኮ። መች መች ነው የሚሰግዱት? ለማን ነው የሚሰግዱት? ምንድን ነው የሚሰግዱት? ማን ለሚባል ሰው ነው የሚሰግዱት? ፓትርያርክ ለሙስሊም ይሰግዳሉ ወይ? ጨነቀህ? አዎ፣ ቃሉን ካመጣው እንግዲህ ማርያም ታምጣ ባንተው አባባል ማለት ነው። እንቀጥላ እንደዛ ከሆነ። ስለዚህ እያመሰገነ ነው፣ tradition ነው ስንልህ የግድ ታንቀህ የምትቀበለው ለመሰለህ፣ እየመረረ የምትቀበለው ለመሰለህ። ይሄንን አልቀበልም ካልክ thank you እያለ ነው። ከባህላችን አንጻር ዛሬም ዛሬም እኔ ለትልቅ ሰዎች ዛሬም ድረስ ጎንበስ እላለሁ። North Korea ብኖር ደግሞ ተገድጄ ሰግዳለሁኝ። ጃፓን ከሆነ ባህሌ ስለሆነ ጎንበስ እላለሁ፣ ሰግዳለሁ። አየህ፣ ከባህል፣ ከፖለቲካ፣ ከአስገዳጅ ሁኔታዎች፣ ከብዙ ነገር፣ ከሰላምታ ሊሰግድ ይችላል ሰው። እኛ እያወራ ነው እዚህ ቤት ከፍተን የምናወራው ግን ስለ መንፈሳዊ ድርጊት ነው፣ በመንፈስ ስለሚደረግ ነገር ነው ርዕስ አድርገን የገባ ነው እንጂ በየሰፈሩ ማንም ለማንም ሽጉጥ ላጥ ሲያደርግበት ደንግጦ ለተንበረከከ ሁሉ እሱን አይደለም ማወራ። ገባ? ቦክሰኛው ከሌ ሲመጣበት ማረኝ ብሎ የተንበረከከውን ሁሉ አምጥተን ሰገደ እያለን ስለ እንደሱ አይነት ስግደት አይደለም እያወራን ያለ ነው። እንደሱ ግን ማውራትና ጉንጭህን ማልፋት የምትፈልግ ከሆነ በልና መልስልኝ። ለምንድን ነው የአንተ ፓትርያርክ አብርሃም የሚያደርገውን የማያደርጉት? ለምንድን ነው ለሙስሊም ለምንድን የማይሰግዱት? ይኸው እሱም ለአሕዛብ አይደል የሰገደው? ከሱ ተምረህ፣ ከአብርሃም ተምረህ አንተም ለአሕዛብ ለምን አትሰግድም? አይ ይሰገዳል ብለኸኛል አይደለ? በጣም ጥሩ። አሁን ገባህ አይደለ? እያመሰገናቸው እንደሆነ መቀበሪያ ስፍራ ስለሰጡት እያመሰገነ እንደሆነ ገባህ አይደለ? አሁን ገባህ አይደለ? ከባህል አንጻር፣ ከሰላምታ አንጻር፣ ከሰውኛ ተግባቦት አንጻር የሚደረግ እንጂ አንተ እንዳሰብከው ወስደህ በስዕል ፊት የሚደረግን ስግደት ማጽደቂያ አድርገህ ልትጠቀመው የምትችለው ጥቅስ አይደለም። እንዳይለመድ ዘፍጥረት 23 እንዳይለመድ፣ ሌላውም እንዳይለመድ፣ ሌላውም ጋር እንሄድልሃለን ከፈለክ። ለንጉሱና ለእግዚአብሔር ሰገዱ አይደለ? በጣም የምትወዳት ጥቅስ ምን ችግር አለ? ለንጉሱና ለእግዚአብሔር ስለሰገዱ የምትሰግድ ከሆነ፣ እነሱን ተከትለ የምታረግ ከሆነ፣ ባይሰግዱ ኖሮ አልሰግድም ልትል ነበር እግዚአብሔር? ለንጉስ ወይም ለሰው አልሰግድም ልትል ነበር ባይሰግዱ ኖሮ? አሃ፣ ከነሱ ነው ያንተ መመሪያ የሚቀዳው። ኦ እነ እከሌ አድርገውታል አደርገዋለሁ ብለህ ነው አይደል ያደረከው? ጥሩ። ያላደረጉ ደግሞ እኔ ያሳያለሁ መጽሐፍ ቅዱስ ላይ ምን ችግር አለ? አንሰግድም ያሉ እነሱን ለምን አትከተላቸውም? አንሰግድም ያሉ ላሳይህና ከነ ስማቸው ከነ event ኡ ላሳይህና ለምን እነሱን አትከተልም? ለምን የሰገዱ የሰገዱ ብቻ ከ Bible ላይ ለቅመህ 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 doctrine ለምን ሰራበት? ለምንድን የእስር ቤት ጠባቂን፣ ለዛውም እምነት የሌለው የእስር ቤት ጠባቂ፣ ገና ገና ለማመን ከነ ጳውሎስ የሚጠይቅ ሰውዬን፣ ገና ገና እኮ ለማመን ገና የሚያስብ ሰውዬን፣ ያላመነ ሰውዬ ያደረገውን ወስደህ ለነ ጳውሎስ ተሰገደ ብለህ ካላመነ ሰውዬ doctrine የምትቀርጽ ከሆነ በጣም ጥሩ፣ እኛ ይመቸናል። በጣም ጥሩ። ይወቀው ግን ህዝቡ ግን ይወቀው፣ ምን እያምታታህ እንደሆነ ይወቀው። ለአሕዛብ እንደምትሰግድ፣ ለእስላም ስገዱ እያልክ እንደሆነ፣ የሰይጣን ማህበርተኞች ጋር ተቀላቅለህ እንደምትሰግድ እንደዛ አይደለ? ራእይ 3ን ከጠቀስክ እንግዲህ ማህበር ውስጥ አለበት ማለት ነው። ሰግደዋል ብለህ ትምህርት ከእነሱ እየቀዳህ ነው አይደል? ከሰይጣን ማህበርተኞች እየቀዳህ ነው። ምክንያቱም ኢየሱስ ያንን command አድርጓል፣ መጥቶ ይስገዱ እያልክ ነው። ቃሉ literally ስለ መስገድ ከሆነ የሚያወራው እሺ እኮ አልንህ፣ ምንም ችግር የለም። አንደኛ የሰይጣን ማህበርተኝነትን አምናሃል፣ አንድ። ሁለተኛ ነገር ደግሞ ከእነሱ ጋር አብረህ በስራቸው ተካፋይ ነህ ማለት ነው። አየህ፣ የማህበሩ ተላላኪ ነው ያሉት እማማ ዝናሽ እውነታቸውን እኮ አንዳንድ ጊዜ እኮ አያዋጣም ነው እኮ። ምን ልመልስና ላጠቃል በዚህ ንግግሬን ዘፍጥረት 23 ላይ ልመለስልህ። ለኬጢ ህዝብ ሰግዷል አብርሃም። ለምንድን ነው የአንተ ፓትርያርክ፣ የአንተ ሰማዕታት፣ የአንተ ቅዱሳንስ ለምን አይሰግዱም ለአሕዛብ? ወይም የሰገዱበት event ካለ ወይም እንዲህ አይነት ትምህርት ካለ ንገረኝ። አንተ ቤት ለአንተ የማይሰራ ትምህርት ነው እንዴ? ለምንድን ነው ስትነግረን ኬጢ ህዝብ ለአብርሃም እንደሰገደ አድርገህ ገልብጠህ የምትነግረን?
ለጻድቃኖችማ venerate ማድረግ እነሱንማ አለብን፣ አየህ ማክበር አለብን እነሱን ለወንጌል የተጋደሉና ምናምን። የኬጤ ህዝብ ለምን ወንጌል የተጋደለው ንገረኝ እስኪ። ለየቱ እምነቱ ነው የሚሰገድለት? ለየቱ መስዋዕትነቱ ነው የኬጤ ህዝብ የሚሰገድለት? ጭንቅ መጣ። አሁን እየገባህ ነው በደንብ። እንግዲህ ለመስገድ የምትጠቅሰው ከሆነ መልካም ከሆነ ያለኛ እኮ ችግር የለውም እኮ አልተቃወምንም። አብርሃም ለአሕዛብ እንደሰገደ ያንተ ፓትርያርክ፣ ያንተ ካህን፣ ያንተ ቄሶች መች ነው ለሙስሊም መስገድ ለአሕዛብ መስገድ የሚጀምሩት? እንደተጻፈው እንደ ቃሉ አድርገው የሚያሳዩህ። In general አንተ ነህ በተቃራኒው ስታደርግ የነበርከው የኖርከው። አሁን ደግሞ በተራ ይሰገድልህ እንጂ እንዴ ተጽፏል እኮ ምንም እኮ ችግር የለም። ይሰገድልሃል። ለአንተም፣ ለሙስሊምም፣ ለጓደኛም፣ ለጠንቋዩም፣ ለምኑም ይሰገዳ። ምክንያቱም አብርሃም አድርጎታል። አይ አይደለም ካልሆነ በምን መስማማት አለብን? አብርሃም thank you እያለ አመሰግናለሁ እያለ በእስራኤላኖች ባህል መሰረት፣ ዛሬም በኢትዮጵያኖች ባህል መሰረት፣ ዛሬም በህንዶች፣ ዛሬም በብዙ አገራት ባህል መሰረት thank you እያለ ነው በሚለው የምንስማማ ከሆነ አርፈህ ትስማማለህ። እምቢ ካልክና አንተ ግን አሸንፋለሁ ካልክ ግን የአንተ ካህናቶች ከፓትርያርክ ጀምሮ ቅዱሳን ሰማዕታት ያልካቸው በጠቅላላ ምናልባትም ማርያምን ጨምሮ ለሙስሊም መስገድ አለባቸው ማለት ነው። ሎቱ ስብሐት። እንግዲህ አሁን ትመርጣለህ። የኔ ይሻላል፣ ያንተ ይሻላል። የኔ መረዳት ነው የተጻፈው፣ ያንተ መረዳት ነው የተጻፈው። የኔ መረዳት ነው አውዱን የጠበቀ ትክክለኛ አፈታት ያለው ወይስ ያንተ ነው? እኔ ችግር የለብኝም። የኔ ነው የምትለኝ
ያወራ ሁሉ እኮ እድል ስጣ። ያወራ ሁሉ እውነተኛ አይደለም። ዝም ብለህ አታውራ።
ተረጋጋ፣ ተረጋጋ። Mute አድርግ፣ mute አድርገው፣ mute አድርገው።
D4D ምንድን ነው? ተረጋጋ እንጂ አይዞህ።
ዝም ብለህ አታውራ። አይደለም እንደዛ አይደለማ። እድል ስላገኘ ብቻ ዝም ብለህ
እድል ስላገኘ አላለም።
በቃ mute አድርገውና ቀጥል።
እኛ ቤት መጥተህ እድል ስላገኘ የሚሉት ነገር ደስ አይልም።
እድል ይሰጣል። እድል ሲሰጥ ታወራለህ። ቀጥል ዳጊ።
እሺ ቆይ አይ ላውራው በቃ እንግዲያውም በዚሁም ላውራ። D4D እንኳን ደህና መጣ። አሁን ደግሞ ያወራ።
ገባ እየተደበቀ ስለሆነ አታስገቡ እባካችሁ።
እሺ።
Mute ነህ D4D።
ዳጊ ይቀጥል።
Mute ን አንሳውና አውራ።
አንስቻለሁ።
እንኳን ደህና መጣ።
ምን አለ አንዳንድ ጊዜ ስማኝ፣
ከየት ቤተ እምነት? ቆይ ቆይ፣ ከየት ቤተ እምነት?
ስለ ቤተ እምነቱ አይመለከትም። ስለ ቤተ እምነቱ አናውራ።
አይመለከተኛል። ካልነገርከን ስለምትወርድ ካልነገርከን ያስወርዱሃል።
ቤተ እምነት አይደለም። ስማኝ
ቤተ እምነት ንገረን።
በምንም ቦርድ ምን ከየት ታወርደኛለህ?
አይ ከቲክቶክ ከሌላ አትወርድም፣ ችግር የለም። ከቲክቶክ እንዳያስወርዱ ብዬ ነው። Already ሄደሃል። በቃ በሰላም ስትደርስ ደውልልኝ አደራ። እሺ ለማንኛውም ይህን ይመስላል።
አይ ቤተ እምነቱን ጠቅሶ በስርዓት ማውራት በስሜታዊ አትሁኑ። ስሜታዊ ስትሆኑ ማውራት ራሱ አትችሉም። አያችሁ፣ ስትገቡ በቃ ራሳችሁን ግዙትና I know, I know በጣም ያበሳጫል የሆነባችሁ ነገር። እኔ ኦርቶዶክሳዊ ብሆን ጠረጴዛ ነክሳለሁ፣ በእውነት ግድግዳ ደበድባለሁ። I know ይገባኛል። ግን ስሜታችሁን ደግሞ control አድርጉትና ስትገቡ እድል በሚሰጣችሁ ሰዓት አውሩ፣ ችግር የለውም። አሁን D4D ትንሽ emotional የነበርከውም ልጅ መልሰህ ከላክ አስገባለሁ፣ ግን ያው በጨዋነት እናወራለን ነው። ዳጌ የገባውን ልጅ አውራው ቢኒያምን።
አይ D4D እኮ ዳጌ ከዳጌ ጋር አውራ ማለት ነው። አልገባም እኮ D4D ነው።
D4D ይኸው መልሼልሃለሁ።
ራሱ ዳጌ ከዳጌ ጋር አውራ ብሎ መጣ።
D4D
እሺ D4D ከየት ቤተ እምነት ነህ? እየነገርኩህ ሸኘው አይደል?
ዳጊ sorry በጣም ቢኒያም የሚባለው ልጅ አታስገቡት።
እሺ ብሩክ።
ያው ገባ ተደበቀ። በጣም ተደጋጋሚ እያወረድኩት ነው። አታስገቡት በቃ እሱ።
አዎ ቢኒያምን አታስገቡት። እሺ D4D ወረደ። እኔ ግን ብሩኬ I love እንትን ዘፍጥረት 23 በጣም ነው የሚመቸኝ። በጣም ነው የሚያበላሽባቸው የሰሩትን logic እነሱ መሰል የሚፈልጉት እነሱ veneration በሚል ሰበብ በህይወትም ያሉትም በህይወት ለሌሉትም ክብር መጠጣት ነው የሚፈልጉት። አሁን ክብር የሚጠጡባትን እንትን ይደፋባቸዋል፣ መልሶ ይገለብጠዋል። ገባ? እነሱ የሚፈልጉት ከህዝቡ ወደ ሰማዕቱ፣ ወደ ቅዱሱ፣ ወደ ለወንጌል ምንም ከወንጌል ሽታ የለውም እኮ። የቱ ነው? እስኪ ቆይ እናወራለን። ለነገሩ ሰዎቹን ስም ጠርተን ምን ወንጌል እንደሰሩ ምን ትነግሩናላችሁ። እስኪ ግን ለጊዜው for the sake of argument እስኪ ወንጌል ሰርተዋል ብለን እናስብና ለወንጌል ለተጋደለው ከሌልና ከሌት ይሰገድ ነው። Okay ጥሩ።
ይሄን መጽሐፍ ቅዱስ ያልሆነ ነገር እንደዚህ ሰራችሁና ጨረሳችሁት። በጣም ጥሩ። ስለዚህ ህዝቡ እነሱን ስዕላቸውን አቁሞ እነሱን እያሰበ ቀን መድቦ እነሱን respect ቢያደርግ ምን አለበት? ቢያከብራቸው፣ የክብር ቢሰግድላቸው። Okay ጥሩ። አሁን እኮ ይሄ ትምህርት ተገለበጠ ነው ብልህ፣ like big time ተገለበጠ። ምን ሆነበት መሰለች? የዘፍጥረት 23 ደግሞ ገለበጠውና አይ ራሱ ሰማዕቱ ወደ ታች ስገድ ተባለ። ጭራሽ የሰማዕቱ ደግሞ የከፋው ምንድን ነው? ለአሕዛብ እንዲሰግድ ነው ትምህርቱ። እንዴ በጣም ያማርኩ ኦርቶዶክስ ሆናችሁ ስታስቡት እንዲያውም ይህን ክፍል መጥቀስ የለባችሁ። እኔ አንዳንድ ጊዜ ተሳስተው ሲጠቅሱት ይሄ እኮ ጭራሽ ደኔ የገነባኸውን የሐሰት ትምህርት የሚያፈርስብህ እኮ ነው። አስበዋል። አሁን ማርያም መታ ለሙስሊም ስትሰግድ ማለት ነው። ይሄ እኮ ነው። እሺ አይ እንዲያው በህይወት የሌሉትን አያጠቃልልም ደግሞ ካላችሁ፣ እሺ በህይወት ያሉት ፓትርያርክ ለምን አይሰግዱም ለሙስሊሙ? ባለፈው ከሼኩ ጋር የሆነ ስብሰባ ላይ ነበሩ። ለምንድን ነው ያልሰገዱላቸው? ከአብርሃም ተምረው ሼኩስ እሺ ምንም እንደው አብርሃም የሚለው አባትም ስለሌለው ነው። ያንተ ፓትርያርክ እውነት አባታቸው አብርሃም ከሆነ ከዚህ እምነት አባት በመማር እንዴ እሱ ለአሕዛቦች ያደርጋል ነበር እንዴ ብለው ምንድን ነው? እሺ እንግዳ ሲገባ አወራለሁ። ተባረኩ፣ ቀጥሉ።
አይ በዛ እኮ ከሄድን እኮ አሁን እነኚህ ሰዎች በቃ ከሚስቶቻቸውም ውጪ ቤት ውስጥ ካለች አንዲት እህት መውለድ አለባቸው። በቃ ልምምድ ነው አደለ? ልምምድ የአብርሃምን ሕይወት ቀጥታ እንወስዳለን ካሉ ውሰዱት። እሱም አንድ ሌላ ነው። ለምንድን ነው ነውር የሚሆነው? እዛች ጋር ግን ገብታችሁ ይህንን እውነት አታደርጉትም። ካቶሊካውያን እንመጣለን እናንተ ጋር ኢየሩስ አይዞሽ። የእናንተ ደግሞ አሁን በህይወት ያለ ደግሞ አለ። ኢየሱስ ተገልጦልኝ እጅህን መቶ የሚነካውን የሚልሰውንም 5 ሚሊዮን ህዝብ መንግስተ ሰማያት አስገባልሃለሁ ያለ ደግሞ ጳጳስ አመጣልሻለሁ። ኢየሩስ አይዞሽ ተረጋጊ። እኮ ተው ተው፣ ካቶሊክም ኦርቶዶክሳውያንም ተው። እና ኢየሩስ
ጄሪ ብትገባ አሪፍ ነው። ካቶሊካዊ ነች አይደለ?
ኢየሩስ ገብታለች። ኢየሩስ
ጄሪ ምን እያለች ነው? ጄሪ ጄሪ
ዳጌ።
ጄሪ ሰላም ነው?
ጄሪን እስቲ ትንሽ አውራት። ቆይ ላውጣላት ቪዲዮ።
እንዴት ናችሁ? ሰላም ናችሁ?
ክብር ለእግዚአብሔር ይሁን። እኛ ደህና ነን። እንዴት ነሽ?
እግዚአብሔር ይመስገን።
ንገሪያቸው እስኪ ቤተ እምነትሽን፣ ያው የቤቱን ስርዓት ስለምታውቂ።
እኔ ካቶሊክ ነኝ፣ Roman Catholic።
Roman Catholic በደንብ አድርገን ኢየሱስን የሰቀልነው ነን እያልሽኝ ነው። እሺ።
እ?
አይ ወዲህ ነው ወዲህ ነው። ርዕሱን ታውቂዋለሽ። ምንድን ነው comment ያደረግሽው ላይ እንሂድ። ከርዕሱ ያራቀ ስለሆነ ነው እንጂ እኔ እኮ comment አልመልስም። ግን ርዕሱ ላይ ያለ ሀሳብ ነው ያወራሁት።
ብዙ Comment አድርጌያለሁ። ብዙ comment አድርጌያለሁ። የትኛውን ነው?
ዘፍጥረት 23 ገባሽ ዛሬ ወይስ አልገባሽ?
አንተ ባልከው ሳይሆን እኔ እንደተረዳሁትና ቤተክርስቲያን እንደምታስተምረኝ ነው የተረዳሁት።
Okay፣ እንዴት ነው ዘፍጥረት 23ን ያስተማረች ቤተክርስቲያን?
እሱን ቦታ ጠቅሰው የሚያስተምሩን ምንድን ነው? ስግደት ለ worship ብቻ እንደማይደረግ፣ አንድ ሰው ሰገደ ማለት አመለከ ማለት እንዳልሆነ እና አሁን ለኬጢ ልጆች የሰገደው የመቀበሪያ ቦታ ለባለቤቱ እንዲሰጡት ነው እና ከዛ ለምስጋናም ነው ያደረገው እና ለስግደት ብቻ በሰው ፊት ሰው እንደማይንበረከክ ነው ያስተማሩን። ሰገደ ማለት አመለከ ማለት አይደለም። እንደዛ ነው የተረዳሁት።
Okay፣ ሰገደ ማለት አመለከ ማለት አይደለም። እኛ አብርሃም አመለካቸዋለን እንዴ ኬጤን ህዝብን? አሁን እሳሁን ስናገር አመለካቸው እያልኩ የተናገርኩ ነበር።
እንደዛ ሳይሆን እኛን አመለካችሁ። እኔን አሁን እኔ ካቶሊካዊት ነኝ። ለቅዱሳን ብሰግድ or ለመላእክት ብሰግድ አመለክሽ ነው የምትሉኝ አይደለ?
እናንተ ጋር እንሄዳለን። እኛ ወንጌል አማኞች አሁን ስንናገር፣ እኔም ብሩኬም ስንናገር አብርሃም አመለከ እያልን ተናገርን ወይ ነው የምልሽ። እናንተ የምትጠቀሙበት እሱን defend ለማድረግ ነው። ወደ እናንተ እንመጣለን። እኛ ግን ስለ አምልኮ አወራሁኝ እንደ አብርሃም አመለከ የኬጤ ሕዝብን፣ ስለዚህ ፓትርያርኩም ያምልኩ ምናምን የሚል ሀሳብ ስናገር ነበር።
እንደዛ ሳይሆን እንዴት ነው የሚያስተምሯቸው አይደል ያልከኝ? Or እኔ ሳነብ የተረዳሁት ቤተክርስቲያን የሚያስተማረችኝ ሰው ሰው ፊት ሰገደ ማለት አመለከ ማለት እንዳልሆነ ለምሳሌ እሱን ጠቅሰው አስተምረውናል።
No፣ የአንቺማ ነገርሽኝ። አንቺ ቆንጆ አድርገሽ ነገር አዎ ጎበዝ። ወደ እሱ ወደ እናንተ እንመጣለን። ጥሩ ነው እሱ፣ ወደ እሱ መልሰሽ እንመጣለን። አሁን እኔ ደግሞ ስናገር ደግሞ እሺ እናንተን ሰማን። እኔ ስናገርም ሰምተሽን ስለነበር ድገመው ካልሽኝ ከፈለሽ ልድገመው። እኔ ስናገር እንግዲህ ስለዚህ
አትድገመው፣ ሰምቼ ካለው ለአህዛብ ነው የሰገደውና ምንድን ነበር ያልከው? ለአህዛብ ነው አይደለ ያልከው? ለአህዛብ ነው የሰገደውና የእናንተም ፓትሪያርኮች or አባቶቻችሁ ለአህዛብ ይስገዱ እና ምሳሌውን proof ያርጉ አይነት ነገር አይደለ ያልከው? እንደዛ እኮ በቃ ግዴታ አስፈላጊ ነገሮች ሲኖሩ አባቶቻችን የሚንበረከኩበት occasion አለ። ለምሳሌ አሁን Pope ፍራንሲስ የሱዳን የደቡብ እና የሰሜን ሱዳን leader ኦች ሰላም አላወርድ ብለው በጣም ጦርነት ነበር እና እሳቸው ወደዛ ሄደው እግራቸው ስር ነው የተንበረከኩት። የሱዳን leader ኦች ማለት ነው። እግራቸው ስር ተንበርክከው እባካችሁ ታረቁ፣ ሰላም አውርዱ እያሏቸው ነበር እና እያመለኳቸው አይደለም፣ እያመለኳቸው አልነበረም።
ኢየሩስ
አይ የምፈልገው trap ላይ የገባችልኝ ነው።
ኢየሩስ አንድ ጊዜ ዳጌ
አቤት አለው ወይ?
አንድ ቪዲዮ ላሳያትና በዛው የምትቀጥሉበት አላችሁ። ትፈቅድልኛለህ?
Of course, of course። እሺ እቺን ሀሳብ ግን እንዳትረሻት እሺ። አሁን እቺ ሄደው ሰገዱ ያልሻትን እና occasionally የምትል ቃል ተጠቅመሻል። በጣም ነው የምሰማው ታውቂኛለሽ። ኒጀሪ ይሰማ እናወራታለን። እናንተን intentionally እና everyday ያስደረጉ እሳቸው occasionally የሚያደርጉ ፓትሪያርክ ነው ያላችሁ። እስቲ ወደ እሱ እንመጣለን። መጀመሪያ ቢኒ የሆነ ነገር ያሳየናል።
እኚህ ሰው ታውቂያቸዋለሽ? ታለም?
ውይ አላቃቸውም።
እሺ፣ ከጀርባቸው ላይ ያለውን ይታይሻል? Lumen Verum
Apologetics የ Pope apologetics ናቸው።
የካቶሊክ Sorry፣ አዎ የካቶሊክ apologist ናቸው እና ደግሞ አባት ናቸው። አሁን የሚሉትን በደንብ እስቲ አድምጪና እስቲ መጽሐፍ ቅዱሳዊ ታደርጊልኛል።
I saw Jesus face to face. When I was in the hospital, St. Vincent, for 40 days and 40 nights, I spent the first 2 weeks in the Garden of Gethsemane with Jesus, where Jesus was betrayed by Judas. And the only time in the Bible where Jesus asks his apostle for a favor, it was then, "Pray with me one hour." He goes back and they're sleeping. So during the first 2 weeks, I was in the Garden of Gethsemane with Jesus. And one Friday, I asked Jesus, I said, he looked very sad because he was preparing for his passion. And he said, I said, "Jesus, are we here alone?" He said, "Yes," crying. He said, "Yes, everybody's abandoned me. There's no
እሺ፣ እስከዚህ ያለውን ልተርጉምላቸው። ታመው ሆስፒታል በነበሩ ጊዜ ከዛ ለ40 ቀን 40 ሌሊት ሆስፒታል ነበሩ ይመስለኛል። እንግዲህ context ኡን በደንብ አያብራሩትም እዛ ጋር። ከዛ በመጀመሪያው 2 ሳምንት ነው ኢየሱስ ተገለጠ።
በ vision ነው ግን ጌተሰማኒ ሄድኩ ያሉት በ vision ነው።
አዎ፣ ችግር የለውም። አዎ፣ vision ኑን እናብራረዋለን። ችግር የለውም።
እሺ።
አይዞሽ አይዞሽ፣ ችግር የለውም። አሁን ገና እያየሽ ስለሆነ አንቺ ከኛ እኩል አብረሽ እንትን በይ። ከዛ እኚህ ሰውዬ በዛ 2 ሳምንት ውስጥ ወደ ጌተሰማኔ ተወሰዱ እና ሁሉ ሐዋርያቱ ሁሉ የካዷቸው ጊዜ ነበረ፣ ኢየሱስን የካዱት ጊዜ ነበርና ኢየሱስ አዝኖ ቁጭ ብሎ ነበር አሉ። እያለቀሰ ማለት ነው። ኢየሱስ እያለቀሰ አዝኖ ነበረ። ከዛ ኢየሱስን ጠየቁት፣ ምን ሆነህ ነው ምናምን ብለው ማለት ነው። ያዝ እንግዲህ okay፣ ትንሽ ወደኋላ ላድርገውና እንቀጥል።
There's nobody here.
ኢየሱስ ሲመልስላቸው ማንም እዚህ ስለሌለ ነው ያዘነው ማለት ነው። አብሮት ማንም አልነበረም። እሳቸው ግን ነበሩ በ vision። እሺ።
So during that time, I was asking the Lord, "Lord, give me more pain, give me more pain." And then at the end of 2 weeks, the Lord reveals to me, He says, "Because of your pain and suffering, you have freed 5 million souls from"
እሺ፣ ይቅርታ፣ እችን ቦታ በደንብ አድምጡልኝ።
The Lord reveals to me, He says, "Because of your pain and suffering, you have freed 5 million souls from purgatory."
ምን እያሉ ጠየቁት ጌታን? ብዙ ህመም ስጠኝ፣ give me more suffering, give me more pain፣ ብዙ ስቃይና ህመም ስጠኝ ብለው ሲለምኑት ከዛ ከአንተ ስቃይና ህመም የተነሳ you will have freed 5 million souls from purgatory ማለት በ purgatory 5 ሚሊዮን ነፍሳትን ታድናለህ ብሎታል። እንግዲህ ጌታ ይቅርታ ይቅርታ ይደረግልኝ። አንዳንዴ ስሜታዊ መሆኑ ነገር አለ። ይቅርታ ይደረግልኝ። እንቀጥል።
And then I was with Jesus again 2 weeks in the desert. And after the 2 weeks, I saw 1 million lambs coming licking my hand. And I asked Jesus, I said, "What does it mean? 5 million lambs licking my hand." He said, "These are people who are still living, and because of your pain and suffering, they've come back to the faith."
ወደ እምነት የሚመጡት በአንተ መታመምና በአንተ ስቃይ ነው። ህመምና ስቃይ እነኝን 5 ሚሊዮን ነፍሳት ያመጣል እያለ ነው። እሺ፣ ኢየሱስ እያብራራለት ነው እንግዲህ አሁን የሚያየውን vision። ሰውየው ወደ 5 ሚሊዮን የሚሆኑ በጎች መጥተው እጁን ይልሱታል እና እጁን የሚልሱት ምንድን ነው ብሎ ጌታን ሲጠይቀው ጌታ ደግሞ ምን አለው? አይ እነኛ 5 ሚሊዮን ነፍሳቶች ያው ከአንተ ስቃይና ህመም የተነሳ ወደ ማመን የሚመጡ ናቸው አለው። ይህንን ሰው እስቲ እንቀጥል። ቀጥሉ አባ።
Power of suffering. When we are sick, we despair. We can't. We lose hope. We give up. But we are most powerful when we're weak. Yeah. Never underestimate the power of suffering.
Okay፣ እንግዲህ ይህንን ይመስላል። እህት አለም ታብራሪልናለሽ? 5 ሚሊዮን soul ነፃ የሚያወጣውን ከ purgatory።
ያው በ purgatory እናምናለን እኛ። ይሄ suffering church or suffering body of Christ ብለን እናምናለን።
አልጠየቅኩሽም ምን እንደምታምኝ።
ስለሱ ነው አባታችን ያወሩት ስለሱ ነው።
እኔ የጠየቅኩሽ እኔ የጠየቅኩሽ ከሳቸው suffering የተነሳ ኢየሱስ 5 ሚሊዮን ህዝብ አድንልሃለሁ ብለዋቸዋል። መጽሐፍ ቅዱሳዊ ነው?
አሁን ይኸውልህ መጽሐፍ ቅዱሳዊ ለመሆን አንደኛ pray ማድረግ አለብህ ለዛ ለሞቱት ወይ እየተሰቃዩ ላሉት ነፍሳት purgatory ላይ ላሉት purgatory ላይ ላሉት ነፍሳት መጸለይ አለብህ።
እህት ሲጀምር purgatory ሲጀምር purgatory ላይ ገና purgatory ላይ አልገባንም እኮ፣ እሱ ላይ እንገባለን። Purgatory ራሱ መጽሐፍ ቅዱሳዊ ነው አይደለም? ተረት ነው። ካቶሊክ የፈጠረችው ተረት ነው። Okay።
እሺ፣ እሱን እናወራለን ከመጽሐፍ ቅዱስ።
ሲቀጥል ግን አሁን እሱ ጋር እንሄዳለን፣ ችግር የለውም። አሁን ከ purgatory አውጥቶ ወደ እምነት እንዲመጡ ወይንም እነዚህ ሰዎች ከዚህ ሰውዬ የተነሳ 5 ሚሊዮን ነፍስ እጁን በመላስ ያው በ vision ውስጥ በጎች መጥተው እጁን ሲልሱ አሳየው። ከዛ እነኛ 5 ሚሊዮን ነፍሳት ምን ሆኑ? ከዛ ከሰውየው suffering እና pain የተነሳ ወይንም ስቃይ የተነሳ እነኝን ነፍሳት ምን አደርግልሃለሁ ነው ያለው ጌታ። እየሩያ አብረን ስለሰማ ነው። አንቺ እስቲ መልሽልኝ። ምን አደርግልሃለሁ?
ከ purgatory አወጣቸዋለሁ፣ redeem አረጋለሁ soul ኣቸውን ነው አይደለ ያለው?
ወደ ምንድን ነው redeem የሚያደርገው?
ወደ heaven ነዋ።
ወደ heaven። ስለዚህ ይሄ ሰውዬ 5 ሚሊዮን ህዝብ ከ purgatory አውጥቶ ወደ heaven እንዲያስገባ እግዚአብሔር በልጁ በክርስቶስ ኢየሱስ ቃል ኪዳን ገባለት።
እኔ አሁን እንዲህ ነው አንተ vision ህ የተሳሳተ ነው እንደዛ ነው ልለው አልችልም። ሆኖ ሊሆን ይችላል።
መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው።
Purgatory አዎ፣ ከ purgatory soul ን ወደ heaven ማምጣት መጸለይና እግዚአብሔር ምሕረት እንዲያደርግላቸው ማድረግ መጽሐፍ ቅዱሳዊ ነው፣ እንደ ካቶሊክ ቤተክርስቲያን ማለት ነው።
እሺ፣ የትኛው መጽሐፍ ቅዱስ ክፍል ላይ ነው እንደዛ የሚያስተምረው?
እናንተ የምትቀበሉት ላይ ቆሮንቶስ ላይ አለ። አንደኛ ቆሮንቶስ
ምን ይላል?
አንደኛ ቆሮንቶስ ምዕራፍ 3፣ ቅድም እንደውም እያነበብኩ ነበር ካላጠፋሁት። ቆይ።
አውጪ።
First Corinthians ይላል። እስቲ
By the way በጣም አንድ በዛውም እንድትረዱ የምፈልገው እዚህ ውስጥ ይሄ ሰውዬ ራሱን እንዴት ከሐዋርያት የበለጠ አድርጎ እንዳስቀመጠ በዛውም ተመልከቱ። Vision ውስጥ ራሱ ምንድነው ሐዋርያት ሁሉ ጥለውት የሄዱበት ጊዜ ነበርና ጌታ አዝኖ እያለቀሰ ነበርና ይሄ ሰውዬ ነበር አጠገቡ። ገብቷቸዋል። በጌቴሴማኒ ማለት ነው። ከጌታ አጠገብ እሱ ነበር። ከዛ ሐዋርያቱ አሳዝነውታል፣ ጥለውት ሄደው። ከሐዋርያቱ ይልቅ ግን ለዚህ ሰውዬ ምን አደረገ? አይ ችግር የለውም በቃ ይህ ሰውዬ እንግዲህ 5 ሚሊዮን ነፍሳት ይሰጥሃል። በምን የተነሳ? አንተ suffer ስላደረግ። አያችሁ፣ አሁን የክርስቶስን suffering ከነሱ ላይ ወደ ሰዎች ሲወስዱ suffer ያደረገው ስንት ነው? አንድ። ስለ ሰው የሞተው አንድ፣ የተሰቃየው አንድ፣ የሞተው ከሙታን የተነሳው አንድ። ከዛስ ዞር ይልልና ካቶሊኩ ደግሞ አይ አባ በአንተ suffering፣ በአንተ ደግሞ ስቃይና መከራ የተነሳ 5 ሚሊዮን ህዝብ አስገባላለሁ። ያው በእንግሊዝኛ ስለሆነ እንጂ ይሄ ደግሞ የእንግሊዝኛው ተረት ተረት ይባላል። አሁን የላምበረት በሉ አለ፣ በየ corner ኡ አለ፣ በዓለም አቀፍ ደረጃ። ተረት ግን ተረት ነው። እንደዚህ ይወቃላል። በእግዚአብሔር ቃል እውነት አምጡ፣ ማስረጃ አምጡ። ስለዚህ ኢየሩስዬ አሁን አምጪ፣ በቃ አምጪ፣ ይህንን ማስረጃ አምጪና ከዛ እንቀጥላለን። ዳጌ በጣም ይቅርታ፣ መቀጠል ትችላላችሁ። ግን
ቢኒ እናንብበው። አንደኛ ቆሮንቶስ ምዕራፍ 3 ከ12 ጀምሮ ላንብብልህ።
አንደኛ ቆሮንቶስ ምዕራፍ
ምዕራፍ 3 ከቁጥር 12 እስከ 14።
3
እሺ በቃ እስከ 13 ላንብብልህ።
እሺ።
ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ፣ እዚህ ጋር ስማኝ በደንብ፣ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። ቆይ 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 ልጨርስልህ። እዚህ ጋር ማንም በእርሱ ላይ ያነጸው ስራ
ምንድን ነው ልታስረጅኝ እዚህ ጋር? ቆይ ቆይ፣ ምን ልታስረጅኝ መጣሽ እዚህ ጋር?
ልጨርስ ልጨርስ ቢኒ አልጨረስኩም።
ቆይ ትጨርሻለሽ፣ ግን ምን ልታስረጅኝ መጣሽ?
የሰውን ነፍስ ማለት ነው በ suffering suffer በማድረግ ነፍሱ ከኃጢአት እንደምትድን ነው።
ማን suffer ባደረገው?
ሰው suffer ባደረገው።
ሰው እኔ አሁን suffer ባደረግኩት የአንቺን ነፍስ ጌታ ለእኔ አሳልፎ ይሰጣል።
ስለዚህ
ከዛ እኔ አድንሻለሁ ማለት
ከጸለይክልኝ፣ አዎ ከጸለይክልኝ ኢየሩስን አሁን ካለችበት የኃጢአት ህይወት ሊሆን ይችላል፣ whatever ሊሆን
እሺ አንዴ
በቃ አብራሪ።
ይችላል።
አንዴ ድምፅ ላሰማላችሁ እንዳይዘጋ። እሺ አንዴ ድምፅ ላሰማላችሁ። ተባረኩ፣ ጸጋ ይብዛላችሁ። ቀጥሉ። ቢኒ ያው ቀጥሉ እኮ አይሰማም ድምፄ?
አዎ፣ አሁን በትልቁ ነው ይሰማል።
Okay.
እሺ፣ ኢየሩስ ቀጥይ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ ነን ያለነው። አብራሪ።
አዎ፣ እና ስራው ማለት ከእግዚአብሔር ጋር አንድ ላይ የማያደርገው ስራው ቢቃጠልበትም ይላል። እዚህ ላይ አሁን ወደ ቁጥር 15 ላይ መተን ስናነብ የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። በዚህ ምክንያት ነው so when someone goes to God without repenting, repent ሳያደርግ ሰው ሊሞት ይችላል።
እና ምን ይላል በአማርኛ የሚሰሙን ሰዎች
እሺ።
በአማርኛ አድርግ። የሚሰሙን ሰዎች ስላሉ።
አሁን አንድ ሰው ጌታን ተቀብሎ አምኖ ድኖ ነገር ግን መናዘዝ ያለበት ወይም ከእግዚአብሔር ይቅርታ መጠየቅ ያለበት ኃጢአት ኖሮ ሳለ በዛ ኃጢአት ሳይናዘዝ ቢሞት ሌላ እድል አለው።
ክፍሉ የሚለውን እያነበብሽ እያነበብሽ አንብቢልን እስቲ፣ አንብቢልን በደንብ።
ነፍስ እንደዛ ነው የሚለው።
እንደዛ ነው የሚለው። የእያንዳንዱ ስራ በእሳት ይፈተናል የሚለው እንደዛ ነው የሚለው።
ይኸውልህ
እሺ።
በእሳት ስለሚገለጥ ይላል። አሁን እኮ ነፍስ ምንድን ወዴት ነው የምትሄደው?
ምኑ ነው የሚገለጠው?
ነፍስ ወደ ሰራት ወደ አምላኳ ነው አይደለም የምትሄደው?
ምኑ ነው የሚገለጠው? በእሳት የሚገለጠው ምኑ ነው? ምንድን ነው በእሳት የሚገለጠው?
ያ ቀን ያ ቀን
በእሳት የሚገለጠው ምንድን ነው?
ይኸውልህ ያ ቀን በእሳት ይገለጣል።
በእሳት
የእያንዳንዱ ስራ እንዴት መሆኑ እሳቱ ይፈትነዋል ሲል ስለዚህ የእያንዳንዱን ስራ እንዴት መሆኑን አንተ ያነጽከው
የእያንዳንዱ ምን? ማንም ግን በዚህ መሰረት ላይ፣ አድምጪኝ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረም ድንጋይ በእንጨትም በሳርም ወይንም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። አሁን ያነጸበት ነገር ይገለጣል ነው እያለ ያለን አይደል?
ስለዚህ already already መሰረቱ ክርስቶስ ነው።
ከዛ
ይሄ ሰው አሁን እያወራን ያለነው ሰው መሰረቱ ክርስቶስ ነው። ግን ስራውን አሁን በዛ መሰረት ላይ የሚሰራው በወርቅ ሊሆን ይችላል፣ በሳር ሊሆን ይችላል።
ስለ መሰረቱ እኮ አልጠየቅም። እኔና አንቺ እኮ እህት አለም፣ እኔና አንቺ እኮ ችግር የለብንም ስለ መሰረቱ። አሁን መሰረቱ ማን ነው ምናምን እኮ ጥያቄ አይደለም። እዚህ ጋር የቱ ጋር ነው አሁን አንቺ purgatory ላይ አንድ ሰው 5 ሚሊዮን ነፍሳት ያወጣል ከሲኦል ብለሽ እዚህ ጋር የምታምኚው?
Okay፣ እኛ ለሞቱ ሰዎች እንጸልያለን እኮ ልነግርህ ነው።
የቱ ጋር አለ እዚህ ጋር የተጻፈው?
በቃቢስ ላይ አለ።
አምጪልኝ እዚህ ጋር እባክሽን። እኔ ስለማን ትጸልያለሽ አልጠየኩሽም። በሲኦል ያሉ ሰዎችን ከዛ ውስጥ እናወጣለን የሚል አምጪ።
ሲኦል አይደለም፣ ሲኦል አይደለም፣ No፣ ከሲኦል አይደለም።
እናንተ እኮ ታወጣላችሁ። Purgatory Purgatory በኃጢአት በተለያየ ችግር የለውም።
Purgatory
በኃጢአትና በተለያየ አመፅ ውስጥ የተያዙ ሰዎችንም ጭምር ነው። አሁን እነሱን እናወጣለን ከዛ ውስጥ እና ወደ መንግስተ ሰማያት እናስገባለን የሚል ማስረጃ አምጪልኝ።
Okay፣ እንግዲህ ይህንን ቃል አነበብኩልህ አደለ? ሰው ስራው ስራው በሳር የተሰራ
ምንድን ነው እዚህ ጋር የታለ ሰውየው የሚያወጣው የታለ? የሚወጣው የታለ? የሚያወጣውና የሚወጣው የታለ?
ያ ሰው በእሳት እንደሚድን ይሆናል ነው አይደል የሚለው።
የታለ የሚያወጣው?
መቃብያን ላይ ደግሞ አለ።
አውጪው ማን ነው? እዚህ ጋር እዚህ ጋር አውጪው ማን ነው መጀመሪያ?
መቃብያ ላይ ሄደና ስለማትቀበሉ ማለት ነው ለሙታን መጸለይ እንዳለበት መቃብያን ላይ አለ። እናንተ እሱን ስለማትቀበሉ ነው ይሄንን ያመጣውልህ። ሰው ሳይናዘዝ
መቃብያን ላይ ከሲኦል ከ purgatory እያወጣችሁ ወደ ሲኦል ታስገባላችሁ ይላል መቃብያን ላይ።
እንደዛ ሳይሆን ለሞቱት ሰዎች መጸለይ ከሲኦል ሳይሆን purgatory
እኔ ታዲያ ምንድን ነው ታዲያ ለምንድን ነው ታዲያ ጊዜን የምትፈጂው? እኔ እኮ አሁን እኚህ ሰውዬ 5 ሚሊዮን ነፍሳት ከአንተ ስቃይና ከአንተ መከራ የተነሳ ጌታ ነው፣ imagine፣ ጌታ ነው እኚህን ሰውዬ የሚናገራቸው፣ ገብቶሻል?
ማለት
ከአንተ ሰውየው ከአንተ ከሽማግሌው መከራና ስቃይ የተነሳ 5 ሚሊዮን ህዝብ ወደ እምነት አመጣለሁ። Okay፣ እጆችን መጥተው ይስማሉ። እነኛ 5 ሚሊዮን ሰዎች ወደ እምነት ይመጣሉ።
ከማን የተነሳ? ከጌታ ከራሱ እኮ አይደለም። ከጌታ ስቃይ እኮ የተነሳ አይደለም። ጌታ ምን በቃ እሱ እኮ አሁን ጌታ እኮ በሰውየው ሰዎች እንዲድኑ ጌታ ደላላ ነው እዚህ ጋር የሆነው መካከለኛ። በቃ እሱ አሁን እባካችሁ እናንተ ሰዎች ይሄ ሰውዬ እየተሰቃየላችሁ ነው። እኛ ለጌታ የምንሰብከውን ጌታ ለሰውየው እየሰበከን ነው። ይሰማሻል አይደል እህት አለም?
እንደዛ አይደለም፣ እንደዛ አይደለም። አሁን
እኛ ጌታ ተሰቃይቶላችኋል። አድምጪኝ። No, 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 no፣ አድምጪኝ። እንዴ እንደዛ አይደለም ትያለሽ እንዴ? እያየ ጌታ ተሰቃይቷል ስለ እናንተ፣ በእርሱ ብታምኑ የዘላለም ሕይወት ታገኛላችሁ ብለን እኛ ለእናንተ እንደምንሰብክ፣ okay፣ ለእናንተ እንደምንሰብክ ጌታ ምን እያለ ነው? ስለዚህ ሰውዬ እሱ ተሰቃይቷል። ገብቶሻል? እሱ ተሰቃይቷልና ይሄ ሰውዬ የሽማግሌው ሰውዬ ተሰቃይቷልና ከእሱ ስቃይና ሕመም የተነሳ 5 ሚሊዮኖቻችሁ እንግዲህ በእሱ በኩል ትመጣላችሁ እያለ ነው ጌታ።
No, no, no፣ አሁን እዛ ጋር እንደዛ አይደለም።
የቱ ጋር ነው እንደዚህ አይነት
አሁን suffer እያደረገ እሱ pray ስለማድረግ ነበረ ደጋግሞ እያወራ ያለው አይደለ? Pray ነው pray እያደረገ ለምን እነዚህ
አላወራም ስለ አላወራም ስለ prayer ምንም አትደበቂም ኢየሩስዬ፣ አትደበቂም።
No፣ ምን አስደበቀኝ?
የት ነው ያለው? አምጩ አምጩ።
ይኸውልህ በመጀመሪያ ደረጃ በመጀመሪያ
ማነው ከ purgatory አውጥቶ ወደ heaven ያስገባ? አምጪ። ለዛውም 5 ሚሊዮን ህዝብ። እህት አለም አትቀልዱ እንጂ የሰው ህይወት አይደል እንዴ? አምጪ ማስረጃ።
እኔ አሁን ስለ vision ኑ
ከሌለሽ የለኝም በይኝና ጊዜን አትፍጅብኝ።
No፣ ስለ እሳቸው vision በእርግጠኝነት እንደዚህ ነው፣ ልክ ነው ወይ እውነት ነው ወይ ሐሰት ነው ልልህ አልችልም። ግን ሰው አንዴ ሞተ ማለት
በቃ ማትችይ ከሆነ አንከራከርም። ህዝቡ አይቶልኛል። ተባረኪ። በቃ አትችይም። የማትችይ ከሆነ አትከራከሪ። ዝም ብለሽ እንደው የቤተ ክርስቲያንሽ አባት ስለሆኑ የእሳቸውን ቅዠት እውነት ለማድረግ ስትይ የመጽሐፍ ቅዱስ ጥቅስ ከዚህም ከዚያም አትቦጭቂ እህት አለም።
ማለት No ምንም ምን የሚያስቦጭቀኝ ምክንያት የለም።
ስለዚህ አሁን no, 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 አሁን ጨርሰናል። በቃ ማስረጃ የለሽም። ማን ጋር ነው ሰው
ከዚህ በላይ ምን ማስረጃ አለ? የሰው ነፍስ እኮ
ቆይ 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 ስርዓት ኧረ እባክሽን እህት አለም እህት አለም
Purgatory ላይ keep ተደርጎ እንደሚድን እኮ ያሳያል ቆሮንቶስ ላይ።
እህቴ አንዴ በመረጋጋት ብትሰሚኝ ጥሩ ነው። Okay እሺ፣ ከዳጊ ጋር የጀመራችሁትን ጨርሱና አሁን በ purgatory ላይ ደግሞ ይዝሻለሁ።
እሺ ቀጥል።
አሁን ከ purgatory እንደዚህ የሚያወጡ 5 ሚሊዮን የሚያወጡ አሉ ብላችሁ ቃዥታችኋል። ለእሱ የለሽም ማስረጃ። ስለዚህ አሁን ደግሞ በ purgatory purgatory ራሱ መጽሐፍ ቅዱሳዊ ነው
ከዚህ በላይ ምን ማስረጃ አለ? ሰው suffer አድርጎ እንደሚድን ቆሮንቶስ ላይ ይናገራል አይደለ?
እንዴ? አዳኙ የታለ? እኔ እኮ አሁን ጥያቄ ስለ purgatory አይደለም። ወደ purgatory እኮ እንመጣለን።
እኔ መቃቢስ ላይ ሄጄ ላንብብልህ አልኩ።
Even ሲጀምር እዚህ ጋር አዳኙና ዳኙ የታለ?
መቃቢስ ላይ ሄጄ ላንብብልህ ለሙታን እንደሚጸለይ።
አዳኙና መቃቢስ ላይ አዳኝ አለ? 5 ሚሊዮን ምናምን ሚሊዮን ህዝብ የሚያወጣ አለ?
አዎ ስለ ሚሊዮን መወራት የለበትም። ለምን trillion save አያደርግም? እሱ አይደለም፣ እሱ ምንም እኮ Matter አያደርግም።
አለ። በቃ እሺ፣ ከ purgatory እያወጣ ወደ heaven የሚያስገባ አለ መቃብያን ላይ?
ለሞተ ሰው ይጸልያል። For purification after death ይጸልያል መቃቢስ።
ለሞተ ሰው ይጸልይ አይጸልይ ጥያቄ አይደለም። አለ ወይ መቃብያን ላይ ያ ቃል ኪዳን የተገባለት አለ?
እንደሚጸለይ አለ፣ purify እንደሚደረግ አለ ማለት ከ purgatory ወደ heaven ይሄዳል ማለት እኮ ነው።
እንደ ጸልዮ ጸልዮ እሺ ጸልዮ እሺ ችግር የለው በቃ ችግር የለው።
ሌላ ምን ማብራሪያ ያስፈልገዋል?
ጸልዮ ከ purgatory ወደ heaven የሚያስገባ አለ መቃብያን ላይ?
አለ አዎ፣ ይኸውልህ ልንገርህ፣ ለሞቱት ጸልዩ for purification ከሆነ መቃቢስ ላይ ያለው
አለ። በቃ ካለ አምጪልኝ። ከ purgatory no, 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 no አንቀጥልም። በቃ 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 ጨርሰናል። አንቀጥልም። አሁን እንደዛ ካለ መቃብያን ላይ ሂጂና ይኸውልህ፣ ኧረ እህት አለም፣ ኧረ እህት አለም እባክሽን እንዴ የአባቶችሽ ቅዠት ሲወጡ ለምንድን ነው እንደዚህ መጮህ የጀመርሽው?
purify ይደረጋሉ ማለት ምን ማለት ነው ታዲያ?
ጥሩ እኮ አይደለም እንደዚህ። አሁን ልታሳይኝ የሚገባው መቃብያን ላይም ሄደሽ መቃብያን ላይም ይኸው አለ እንደዚህ ያህል soul እንደዚህ ይሄ ሰውዬ ጸልዮ ከ purgatory አውጥቶ heaven አስገባቸው የምትይውን በቃ ያስገባበትን መቃብያን ላይ ማስረጃ አምጪልኝ።
ኧረ ተው ተው።
እሺ።
መቃብያን ላይም የተጻፈው ለሞቱት soul ኣቸው purify እንዲሆን Judas Judas Maccabeus የሚባለው ይጸልያል።
የለሽም። በቃ የለሽም።
የጸለየበት ዓላማ Soul ኣቸው purify እንዲሆን ነው።
ያስገባ የለም። ያስገባ እኔ ስለ ጸለየ አልጠየቅኩሽም፣ ስላስገባ ነው። ያስገባ የለሽም። በቃ አሁን
Soul ኣቸው purify እንዲሆን ከጸለየ ቆሮንቶስ ላይ ደግሞ ሄደን ነፍሱ ይድናል ካለ ምን ማለት ነው?
እህት ኢየሩስ ኢየሩስ ኢየሩሴ ኢየሩሴ በቃ እኔ አሁን ዋናው እዚህ ውስጥ ያለ ህዝብ Catholics ምን አይነት ተረት ተረት አላት የሚለውን እንዲያይ ፈልጌ ነው።
ወይ ተረት አይደለም እንዴ?
አሳይቻለሁ።
ቆሮንቶስ ላይ ነፍሱ ይድናል አለ፣ ስራው ይቃ
ዳጊ ቆያ እህት አለም፣ አሁን በቃ ከዳጊ ጋር የጀመራችሁትን ቀጥሉ። ዳጊ ጨርሱ እናንተ የጀመራችሁትን።
መቃብያና እንዴ ብታሳየ አሪፍ ነበረ ቢኒ ብትጨርሱት። ምክንያቱም ትንሽ ከኔ እንትን ስለሚል አንዴ መቃብያ ያለው ነው ሀሳብ ይቅር።
አታሳይም። የለም ሀሳቡ እዛ ላይ። ስለዚህ ጸለየ ልትለኝ ነው። ጸለየ እኔ ሰውየውም ጸልዮአል እኮ በራእይ ውስጥ ነው ያንን ሁሉ ነፍሳት እያወጣ ወደ መንግስተ ሰማያት ሲያስገባ የነበረው። እሱ የምታሳየኝ ከሆነ ትሄድ፣ ከሌለ ግን በቃ ያንን ልታሳየኝ አትችልም። ጊዜ መፍጀት ነው የሚሆነው።
እኮ ለምን mute ታደርጉኛላችሁ?
እሺ በቃ ወደ እንትኑ እንመለስ።
በእግዚአብሔር
እሺ።
እንዴ የሚጸለየው ለ purification of soul ነው ከተባለ ቆሮንቶስ ላይ ደግሞ ነፍሱ ግን በእሳት እንደሚድን ይሆናል ካለ ምን ማለት ነው?
ጨርስን ስላለ በቃ
እንዴት ነው interpret የምታደርገው?
እሺ ጀሪ ጨርስን ስላለ አሁን ብቻሽን ከምታወሪ የማያዋራሽ የሚመልስልሽ ሰው ከሌለ ብትደክሚ
ቢኒ ሁል ጊዜ እንዲህ ነው የሚያደርገው እና ይሄ ልክ አይደለም።
እንዴት ነው?
የ discussion ም እንትን አይደለም።
አይ ማሳየት አልቻልሽማ። ብትችይ ኖሮ እኮ አንቺ ሀሳብሽን የሚደግፍ ነገር ቢኖር ታሳይን ነበር። Anyways በኋላ መመለስ ከፈለግሽ ደግሞ እንደገና ጊዜ ካለ ትመለስ። አሁን በጣም እንዳንርቅ ከሀሳቡ የተነሳ ነው። ለስዕላት የሚደረጉ ስግደቶች በስዕል ዙሪያና በዛ ሀሳብ ላይ ነበር የነበረው እና ይህን ስናወራ ለስዕል የሚደረጉ ስግደቶችን አብረን እያየን ነበር። በእርግጥ እሱም አይደለም የቤት ዋናው ርዕስ፣ የእናንተ ቤቶች አይደሉም ይሄንን ሲያደርጉ የነበሩት። ሰሞኑን እንግዲህ የስዕላት እውነተኝነትን በሌሎች ስዕል ሊመዝኑ ሲፈልጉ እያየን ነበርና በእሱ አስታኮ አንቺ ካቶሊክ ስለሆንሽ አንቺ የሚመለከትሽ ላይ እናውራ። ለሌላ pope ሄደው pope ኣችን ሰግደው ያውቃሉ እና occasionally ያደርጋሉ ብለሻል። ስግደት occasionally መሆኑን በእናንተ አላቅም ነበር። በእርግጥ በእኛ calendar የለውም ለመስገድ፣ በዚህ ጊዜ ስገዱ፣ በዛ ጊዜ ስገዱ የሚል የለም። ከስግደት ጋር በተያያዘ የእግዚአብሔር ቃል የሚነግረን እውነትና መንፈስን እንጂ calendar አላስቀመጠም። በዮሐንስ 4 መሰረት ነው እና ሰዎች ለመስገድ እውነትና መንፈስ እንጂ ሰዓት፣ calendar፣ ቀጠሮ ምናምን አያስፈልጋቸው። እናንተ ጋር ግን የሚደረግና የማይደረግበት ጊዜ የሚባል አለው። ገባሽ? Occasionally የሚያደርጉና የማያደርጉ ሰዎች አካላቶች እናንተ ጋር እንዳሉ ነግረሽኛል። Pope ኣችሁ ሄዶ የሰበኩት የሰገዱት ለማን ነው አልሽኝ? ቅድም ያወራን ነበር።
አዎ Pope ቅድም ነግሬያቸዋለሁ። የሁለቱ ደቡብና ሰሜን ሱዳን leader ኦች ያው እናውቃለን አይደለ? War ነው እነሱ ጋር ሁሌና እሳቸው ሄደው ታረቁ ታረቁ ብሏቸው ምናልባት ቆሜ ቆሜ አይሰሙኝም ብለው አስበው ነው መሰለኝ ተንበረከኩ በእግራቸው ስር ማለት ነው። በ leader ኦቹ እግር ስር ተንበርክከው እባካችሁ ታረቁ ብለው ይለምኗቸዋል። እና እዛ ጋር እነሱን ሊያመልኩ አይደለም የሰገዱት፣ እንዲታረቁ ነው ሁለቱ። በቃ peace ያን ያህል ዋጋ አለው፣ ሰላም ያን ያህል ዋጋ አለው
አይገባም። ለማስታረቅ ብለው ነው አይደለ?
ለማለት ነው።
ለማስታረቅ ብለው ነው ማለት ነው አይደል? Okay ጥሩ። አሁን በጣም ከርዕሳችን እንዳንወጣ ቅድም የተወራውን ሀሳብ ትንሽ እንድገመው። ሊያመልኩ ሊያመልኩ የሚለው ሀሳብ ለምን እንደደጋገምሽው አላውቅም። ወይ እኛ ብለን